ክልሎችና ከተማ አስተዳደሮች የተካሄደውን ድጋፋዊ ሱፐርቪዥን በተመለከተ ለሱፐርቪዥን የተሰማሩ ቡድኖች ሪፖርት ያቀርባሉ። በዚህ መድረክ ላይ በሱፐርቪዥን ላይ የተሰማሩ አመራሮችም ሆኑ ለስራ በየተቋሙ የቀሩት እንዲገኙ አድርገናል። ይህ የሚያስፈልገው በእያንዳንዱ የሱፐርቪዥን ሪፖርት ላይ የሚቀርቡ ጉዳዮች እያንዳንዱ ተቋም የሚመለከተውን እንዲይዝ፣ እንደዚሁም የጋራ አመራር የሚጠይቁ ጉዳዮችንም በአግባቡ ይዘን በቀጣይ በተለይ በፌዴራል መንግስት ደረጃ መፍትሄ የሚሹ ጉዳዮች ላይ ተረባርበን መፍትሄ እንድንሰጥ፣ ክልሎችና ከተማ አስተዳደሮችን አፈጻጸም ሊያቀራርብ የሚችል ስራ ደግሞ በቀጣይ እንድንሰራ በግብአትነት መጠቀም ስለሚያስፈልግ ነው። በቅደም ተከተል የሚቀርብ ይሆናል። በቅድሚያ የደቡብ ምዕራብ ኢትዮጵያ ሱፐርቪዥን ሪፖርት ነው የሚቀርበው። ክብርት ዶክተር ፍጹም አሰፋ የምታቀርብ ይሆናል።
አመሰግናለሁ ክቡር ሰብሳቢ። እኛ ደቡብ ምዕራብ ኢትዮጵያን ነበረ ስንሰራ የቆየ ነው። በዚህ ቆይታ የመረጥናቸው ቦታዎች ቤንች ሸኮ፣ ምዕራብ ኦሞ፣ ዳውሮ እና ኮንታን ዞኖች ነው። በዋናነት እንደ መርህ ያስቀመጥነው አንደኛ 17ቱን thematic area ዎች ልናገኝባቸው የምንችላቸው ቦታዎች፣ ሁለተኛ ደግሞ በባለፈው የ supervision በሐምሌ 1 እስከ 10 በተደረገው ያልተካተቱ የሚል ነው። አንድ ባለፈው ከተካተቱት ውስጥ ቤንች ሸኮን ወስደናል። በተለይ ተሰጥተው የነበሩ ግብረ መልሶች ምን ያክል ተፈጸሙ የሚለውንም በተለይ በዞን ደረጃ የተሰጡትን ለማየት እድል ሰጥቶናል። ሌሎች ግን አዲስ የሆኑ ዳውሮ፣ ምዕራብ ኦሞ፣ ኮንታን አዲስ ከባለፈው የተለየ ነው የወሰድነው። በእያንዳንዱ አንድ ከተማ መስተዳደርና ሁለት ሁለት ወረዳ አይተናል ማለት ነው። በሰላም ግንባታ አኳያ በቀጣይ ትኩረት የሚሹ ጉዳዮችን ለይተናል። ያለ ውስንነትንም በማየት ማለት ነው እና በቀጣይነትም የሰላም ግንባታ ሂደት በዘላቂነት መፍትሄ እንዲያገኝ ማለት ነው። በወረዳ ደረጃ መሰራት ያለበት ህብረተሰቡ የአካባቢው ጸጥታና ሰላም ጠባቂና ባለቤት ማድረግ ነው። የተጀመሩ ስራዎች አሉ። እነዚህ ተጠናክረው መቀጠል አለባቸው ነው። በዞን ደረጃ የሚሰራ መሰራት ያለበት ብለን የለየ ነው በተደጋጋሚ ለጸጥታ መደፍረስ ምክንያት የሚሆኑ አካላትን ማወያየት፣ ማሳተፍ፣ ህግ ማስከበር ያስፈልጋል። በክልል ደረጃ እንደዚሁ ልክ በዞን መሰራት እንዳለበት በተደጋጋሚ ስማቸው የሚነሳ አካባቢዎች አሉ በጸጥታ መደፍረስ። በዚህም የማወያየት፣ የማሳተፍና ህግ የማስከበር ስራ ያስፈልጋል። አዎንታዊ ሰላም ደግሞ መገንባት ያስፈልጋል። የተጀመሩ የሰላም መሰረተ ልማቶች አሉ። እነዛን ማጠናከር፣ የ early warning system ኦች አሉ፣ በየአካባቢው ኮሚቴዎች አሉ። እነዚህን ማጠናከር ያስፈልጋል። በፌዴራል ደረጃ በውይይት ከህብረተሰቡም ጋር በነበረን ውይይትና ከክልሉ አመራሮች ጋር ድንበር አካባቢ ያለ በጣም ትልቅ ችግር አለ። ይሄንን መፍታት እንደሚያስፈልግ ይዘን መጥተናል። ከዛ በተጨማሪ ደግሞ ክልል ለክልል ያለውን already በ intergovernmental relation አዋጁ መሰረት መፈጠር ያለበት ፎረሞች አሉ፣ ጽህፈት ቤቶች አሉ። ያንን ማጠናከር እንዳለ ሆኖ በፌዴራል ደረጃ ይሄን ክትትል አድርጎ በሰላም ሚኒስቴር በኩል ወደ ታች እንዲወርድና በደንብ መሬት እንዲረግጥ የማድረግ ስራ ያስፈልጋል። ሁለተኛው አረንጓዴ አሻራ ነው። ከአረንጓዴ አሻራ አኳያ ለ2016/17 ክረምት 208 ሚሊዮን ነው እቅዳቸው። የችግኝ ጣቢያዎች already አዳዲሶችን ጨምሮ 3800 የችግኝ ጣቢያዎችን አዘጋጅተዋል። ጥሩ አፈጻጸም ፍራፍሬዎች ላይ ትኩረት መደረጉ ነው። አንዳንድ ዞኖች ላይ 60% የሚሆነው የፍራፍሬ መሆኑን በመስክ ምልከታም አይተናል። ለምሳሌ ሙዝ ያለባቸው አካባቢዎች አሉ። የሙዝ ክላስተሮች በስፋት ያለበት ይሄ ደቡብ ቤንች የሚባል አካባቢ ሄደን ያየነው ማንጎ የሙዝ ክላስተሮች በስፋት አሉ። ከተከሏቸው ችግኞች ውስጥ 60% የፍራፍሬ ነው የሆነው። የቡና ችግኝና የቡና ችግኝ ጥላ ተክሎች ላይም ትኩረት ተደርጎ እየተሰራ ነው። ይሄ እንደ ጥሩ አፈጻጸም እንደ ጥንካሬ ነው ያየነው። በውስንነት የታየ የ GPS መረጃ በቂ ሁኔታ አልተደራጀም። ለማየት ጥረት አድርገናል። ይሄ ክፍተት እንዳለ አይተናል። በተጨማሪ በ polyethylene bag ሙሉ በሙሉ ችግኝ አለመዘጋጀቱ ዝግጅቶችን አይተናል። ግን በባዶ ነው ዝግጅቱ፣ የጽድቀት መጠንን የሚጎዳ መሆኑን አይተናል። ሶስተኛው የምርትና ምርታማነት የሚለው thematic area ነው። ከዚያ አኳያ የቀረበ በአሃዝ አጠቃላይ 652 ሺህ ሄክታር በላይ ማሳ ተዘጋጅቷል። ምርትም ከ19 ሚሊዮን በላይ ተገኝቷል። በስንዴ 26 ሺህ ሄክታር cover እንደተደረገ ማየት ችለናል። በበቆሎ እንደዚሁ ከ15 ሚሊዮን ሄክታር፣ ይሄ በመኸር ብቻ ነው የበቆሎ። ተጨማሪ የበልጉን ዝግጅት በስፋት አይተናል። የበቆሎ ክላስተር ያለባቸውን አካባቢዎች በስፋት አይተናል። በተለይ በምዕራብ ኦሞ የሜኒት ጎልዲያ አካባቢ ያየነው በጣም ሰፊ የበቆሎ ክላስተር ዝግጅት ላይ ያለ ማለት ነው። ያንን ማየት ችለናል። ጥሩ አፈጻጸም ብለን ያነሳነው የማዳበሪያ ስርጭት በክልል ደረጃ at least የተሻለ መሆኑን አይተናል። በማዳበሪያ አኳያ በውስንነትም የምናነሳው ይኖራል። ኩታ ገጠም እርሻ ሙዝ፣ ቡና፣ ስንዴ ማየት ችለናል። ቅድም እንዳልኩት በምዕራብ በደቡብ ቤንች ያየነው የሙዝና የቡና እንዲሁም የማንጎም ክላስተር በጣም ሰፊ ነው። የሜካናይዜሽን መጠቀም ተጀምሯል። በትንሹም ቢሆን ክልሉ የተወሰነ invest አድርጎ የምርጥ ዘር ድርጅት ተቋቁሞ ለምሳሌ አንዱ በኮንታ ዞን ሰፊ ሄክታር ላይ የተጀመሩ ስራዎችን አይተናል። በሜኒት ጎልዲያ የሰርቶ ማሳያና የዘር ብዜት፣ በተለይ የእንስሳት መኖ የዘር ብዜት በስፋት ማየት ችለናል ማለት ነው። በውስንነት የታየ የምርጥ ዘር extension ችግር እንዳለ ማየት ችለናል። ግብረ መልስ አፈጻጸም የቡና ግብይት ሁኔታ በ2015 ሐምሌ ላይ የሄደው ቡድን ሰጥቶ ነበረ። ለምርቶች ገበያ ትስስር፣ የእሴት መጨመር ስራ፣ የማዳበሪያና ምርጥ ዘር ቅንጅት የሚለው ይሄ የተሰጡ ግብረ መልሶች ነበሩ። የተወሰኑት የተሻለ ትንሽ የታዩ ነገሮች ቢኖሩም በአብዛኛው አሁንም እኛ እንደ ግብረ መልስ በቀጣይ ትኩረት ይሻሉ ብለን የወሰድናቸው ጉዳዮች ሆነዋል ማለት ነው። ሌላው የገበያ ትስስርና በተለይ ከመሰረተ ልማት ጋር ያለውን እጥረት በደንብ recognize አድርገን ነው የመጣነው። ያ ለምሳሌ በቆሎ ሜኒት ጎልዲያ አካባቢ አንዱን ወረዳ ስናይ በጣም ብዙ በቆሎ store ውስጥ ነው ያለው። በየአርሶ አደሩ ቤት አለ። 1000 ብር ነው ኩንታል። ወደዚህ አካባቢ 5000 ብር አካባቢ ነው። መንገድ ደግሞ ጭራሽ almost የለም ማለት ነው። ስለዚህ የመሰረተ ልማት ጉዳይ በተለይ ወሳኝ የሆኑ የትርፍ አምራች፣ surplus አምራች አካባቢዎች ላይ ትኩረት ተሰጥቶ ሊሰራ እንደሚገባ ይሄን በፌዴራል ደረጃ sequence ስናደርግ፣ prioritize ስናደርግ እንድናይ ይሄን አይተናል ማለት ነው። ሌላው የሌማት ትሩፋት ነው። ጥሩ አፈጻጸም የሌማት ትሩፋት ጅማሮ ላይ መኖሩ እንደ ጥሩ አፈጻጸም ልናይ እንችላለን። በቅርብ የተጀመረ ነው። በውስንነት ማነሳው ግን ይኖራል በስፋት። ሌላው እዛ እንደ መልካም ተሞክሮ ያየነው ስለ ሌማት ትሩፋትና ስለ ወተት መንደር ስናወራ ብዙ ጊዜ የፈረንጅ ላሞች፣ በጣም የተሻሻሉ ምርጥ ዝርያዎችን ነው ታሳቢ የምናደርገው። እዛ አካባቢ ያለውን የ livestock potential ታሳቢ ያደረገ የሀገረሰብ ላሞችን የማሻሻልና የ national average ኡ 1.5 ሊትር አካባቢ ነው። አሁን እዛ አካባቢ ወደ 4 ሊትር ያደጉ ላሞችን ማየት ችለናል ማለት ነው። ይሄ በመስክ ምልከታ ያረጋገጥነው ነው። በውስንነት ያየነው የሌማት ትሩፋት ስራ ገና በጣም በጅማሮ መሆኑ መልሶ በውስንነትም የሚታይ ነው። ክልሉ በጣም ትልቅ potential ያለው ነው። ማሳያው ለምሳሌ የሌማት መንደር ምስረታ መሰረታዊ ጽንሰ ሀሳብ መዛነፍ ይታያል። ለምሳሌ በአንድ የወተት መንደር ውስጥ፣ በአንድ የዶሮ መንደር ውስጥ ምን ያክል ሰው ነው የተደራጀው፣ ምን ያክል household ነው ስንል በአመራርም በ extension ሰራተኞችም ደረጃ ይሄ ነገር concept ኡ ራሱ በደንብ capture አልተደረገም ማለት ነው። ይሄን በደንብ አይተናል። ስራዎችም በጣም የተበጣጠሱ መሆናቸውን አይተናል። ይሄን በዚህ level ነው ከነሱ ጋርም የተነጋገርነው። ይሄንንም መተማመን ላይ ደርሰናል ማለት ነው። ኢትዮጵያ ታምርት ጋር በተገናኘ በጥሩ አፈጻጸም የታየው ቆመው የነበሩ ኢንዱስትሪዎች ወደ ስራ መግባታቸውን ማየት ችለናል። ውስንነት ግን የታየው የክልሉን ጸጋ ላይ እሴት ማከል የሚችሉ የ agro processing ኢንዱስትሪዎች አለመኖራቸው፣ ከዚህም በተጨማሪ እነዚህ agro processing ኢንዱስትሪዎች ከፌዴራል ተልከው እንደሚመጡ የማሰብ ነገርና ይሄን ጥያቄ መጠየቅ ነው። በወረዳ ደረጃ አሁንም ስራ ያቆሙ ድርጅቶችን መለየትና መደገፍ ያስፈልጋል። የመስሪያ ቦታና የፋይናንስ አቅርቦት ማደራጀት ያስፈልጋል። ክትትልና ድጋፍ በዞን ደረጃ ሊሰጥ ይገባል። በክልል ደረጃ ለኢንቨስትመንት አስቻይ ሁኔታ መፍጠርና ኢንቨስትመንት በፌዴራል allocate ተደርጎ መሄድ ነገር ሳይሆን ራሳችን በምንፈጥረው አስቻይ ሁኔታ የሚመጣ መሆኑን recognize አድርጎ የአካባቢውን አቅም ለይቶ የ promotion ስራ መስራት እንዳለባቸው ተነጋግረናል ማለት ነው። ሌላው የከተማ ጽዳትና ውበት ነው። ከዚያ አኳያ በመልካም አፈጻጸም ያየነው በከተማ ውስጥ 638 ቤቶች ተገንብተው ለአቅመ ደካማ መሰጠቱን አንዳንድ የመስክ ምልከታም አድርገናል። የመሬት አቅርቦትም እንደዚሁ የተሻለ ከአምናውም ካሉ trend ኦችም የተሻለ መሆኑን አይተናል። በውስንነት የታየው ባየናቸው ከተማዎች ሁሉ መጀመሪያ የሄድንበትን ቦንጋን ጨምሮ የከተማ ውበትና ጽዳት ችግር አይተናል። በመንግስት ተቋማት ምቹና ጽዱ የስራ አካባቢ አልተፈጠረም። ከገቢ አሰባሰብ አኳያ ገቢ በአጠቃላይ ከ trend አኳያ የተሻለ አፈጻጸሞች ከአመት ወደ አመት እንዳሉ አይተናል። ጠቅላላ ገቢ እንደ ጥሩ አፈጻጸምም ከታክስ ገቢ ብቻ ሳይሆን የህብረተሰብ ተሳትፎን በማሳደግ የበጀት ጉድለት በዳውሮና በኮንታ በጣም በርካታ ሚሊዮኖች ብሮች መሰብሰብ እንደቻሉ ማየት ችለናል ማለት ነው። በስራ እድል ፈጠራ የአካባቢውን ጸጋ ያማከለ የስራ እድል የመፍጠር ስራዎች መከናወናቸውንም ማየት ችለናል። በእንስሳት፣ በማዕድን፣ በእርሻ ትኩረት ተደርጎ እየተሰራ መሆኑን፣ በሌማት ትሩፋት የስራ እድል በተናጠልና በቡድን ለመፍጠር ለሚፈልጉ ወጣቶች የመስሪያ ቦታና ብድር ማመቻቸት ላይ ተጠናክሮ መሰራት አለበት። ትምህርት ለትውልድ የቀረበ የአሃዝ መረጃ አለ። የተሰበሰበ ወደ 344 ሚሊዮን ብር በክልል ደረጃ የተጠቃለለ አለ። በጥሩ አፈጻጸም አዳሪ ትምህርት ቤቶች መጀመራቸውን በሁለት ዞን ማየት ችለናል። የህብረተሰብ ተሳትፎ በተለይ በመጽሐፍት ህትመት ላይ፣ በ workshop library ግንባታዎች ላይ ማየት ችለናል። በውስንነት ያየነው ገንዘብ ተሰብስቦ ትምህርት ቤቶች፣ አሁን አንድ ዳውሮ ዞን ላይ ያየነው ትምህርት ቤት የጥራት ደረጃ የተሻሻለ አዳዲስ ትምህርት ቤቶች እንስራ እያልን በጣም የጥራት ደረጃው ዝቅተኛ የሆነ ትምህርት ቤት አዲስ ስራ ላይ ያለ ማየት ችለናል። ከጤና አኳያ በክልል ደረጃ የ CBHI አፈጻጸም 52% መሆኑን፣ ዝቅተኛ አፈጻጸም መሆኑን ማየት ችለናል። ከኮንታ ዞን በስተቀር national average በታች መሆኑን ማየት ችለናል። ጥሩ አፈጻጸም ብለን ያየነው በህብረተሰብ ተሳትፎ የተሰሩ ስራዎች ነበሩ ያየናቸው። አንደኛው በምዕራብ ኦሞ በጣም ቆንጆ ጤና ጣቢያ ገንዘብ ሰብስበው already ተጀምሮ የነበረውን ጤና ጣቢያ OR room ያለው ሁሉ መስራት ችለዋል። Equipment ማስገባት ብቻ ነው የሚቀረው። ሌላኛው በኮንታ ዞን ያየነው የመጀመሪያ ደረጃ የአመያ ከተማ የመጀመሪያ ደረጃ ሆስፒታል ላይ በህዝብ ተሳትፎና ዞኑ የተለየ ትኩረት በመስጠት ስፔሻሊስቶችን በመቅጠር እና በማምጣት ሲጉላላ የነበረ፣ refer በመደረግ ሲጉላላ የነበረውን ህዝብ እዛው እንዲታከም ማድረግ አስችሏል ማለት ነው። የፖሊሲ ጉዳዮችን በሪፖርት የምናቀርብ ይሆናል። በጣም አመሰግናለሁ።
አመሰግናለሁ። እኛ የሄድነው የቤኒሻንጉል ጉሙዝ ክልል ነው። በምልከታ ባደረግንባቸው ወረዳዎችና ቀበሌዎች ወደ 74 የሚሆኑ የግል የማህበረሰብና የመንግስት ተቋማትን ጎብኝተናል። ክልሉ በጣም በሚገርም ሁኔታ የነበረውን የጸጥታ መደፍረስ ለሌላው ክልል አስተማሪ ሊሆን የሚችል ስራ ተሰርቷል። በዚህ ክልል አሁን ሙሉ በሙሉ በሚባል ደረጃ በክልሉ ውስጥ ይህን ነገር ለመቅረፍ ችለዋል። ስለዚህ በዚህ ምክንያት በጸጥታ መደፍረስ ምክንያት ተቋርጦ የነበሩ ገበያዎች ተከፍተዋል። በአካባቢው የነበሩ ገበያዎች access የማይደረጉ ቦታዎች access ማድረግ ተችለዋል። ከዞን ወደ ዞን፣ ከወረዳ ወደ ወረዳ እንቅስቃሴ በክልሉ ውስጥ ማድረግ ተችሏል። ሌላው በጸጥታ ምክንያት ተቸግረው የነበሩ፣ ከቀያቸው ተፈናቅለው የነበሩ ማህበረሰቦችም ወደ ቦታቸው ተመልሰዋል። በቁጥር ደረጃ ሲታይ ወደ 80 ምናምን percent ተመልሰዋል የሚል መረጃ ነው ያገኘነው። ስለዚህ ትኩረት የሚሹ ጉዳዮች በዚህ ክልል ላይ በተለይ በሰላም ግንባታ ዙሪያ ሰላሙ መጽናት ስላለበት መልሶ ይሄ ነገር እንዳይከሰት ለማድረግ ከአጎራባች ክልሎች ጋር የተጀመረውን የሰላም የማስፈን ቅንጅታዊ ስራ ይሰራል። ከኦሮሚያም ከአማራም ክልል ጋር ይሄን አጠናክሮ መቀጠል አለባቸው። የበጎ ፈቃድ አገልግሎትን ስንመለከት በክልሉ በሀገር ግንባታና በበጎ ፈቃድ አገልግሎት ዙሪያ ወጣቶች ጋር ምክክር መደረጉን ሰምተናል። መረጃዎችም ያሳያሉ። በርካታ ድጋፎችም ተደርገዋል። በእነዚህ ሰዎች በመጠቀም የተሰራው ስራ ወደ ገንዘብ ሲቀየር ወደ 54 ሚሊዮን የሚጠጋ ገንዘብ ሊሆን የነበረ ሊጠፋ የነበረ ሀብትን መዳኑንና በእነዚህ ወጣቶችም በማህበረሰቡም ተሳትፎ በተለያዩ ተቋማት ተሳትፎ በርካታ የበጎ ፈቃድ አገልግሎት ስራዎች መሰራታቸውን አይተናል። በቁጥር ስናየው ወደ 412 ቤቶች ተገንብተዋል።
ለመገንባት ታቅደው ወደ 406 ቤቶች ናቸው የተገነቡት። ጥገና የተለያዩ የተደረጉባቸው አይተናል። እኛም ሄደን የከተማ አስተዳደሩ በተለይ የአሶሳ ከተማ በጣም ጥሩ ደረጃ ላይ ያሉ ቤቶችን ጠግኖ ወይም ደረጃውን አሻሽሎ ለአቅመ ደካሞች ማስረከቡን አይተናል። አሁንም በግንባታ ሂደት ላይ ያሉ በርካታ ቤቶች መኖራቸውን አይተናል። ሌላኛው የአረንጓዴ አሻራና የተፋሰስ ልማት ስራ ነው። ይሄንን በርካታ ውጤቶች መመዝገብ ጀምረዋል። እንግዲህ በክልሉ የተጀመረው የአረንጓዴ አሻራ መርሃ ግብር እና የተፋሰስ ልማት ስራዎች ጅምራቸው ባየናቸው አካባቢዎች የተሻለ ደረጃ ላይ መሆኑን አይተናል። ስራው ተጀምሮ የችግኝ ማፍላቱ ዝግጅቱ ለሚቀጥለው ዓመት ያለው ዝግጅት በጥሩ ሁኔታ እየሄደ እንዳለና ሞዴል የሆኑ በጣም ረጅም እድሜ ያስቆጠሩ የችግኝ ጣቢያ መኖሩንም አይተናል። እዚህ ላይ ትኩረት የሚሻው ጉዳይ የችግኝ ማፍላትና መንከባከብ ያለውን አቅም አሟጦ አለመጠቀምን እንዲወስዱና ከዚህም በላይ መስራት እንዳለባቸው አስቀምጠናል። ምርትና ምርታማነትን ለማሳደግ እንግዲህ እኛ ውጤቱን ነው እንትን ለማድረግ የሞከርነው። አመራሩ በሁሉም በሚባል ባለድርሻ አካላት ጋር እንደ ሀገር የተያዘውን አቅጣጫ በቁርጠኝነት ተቀብሎ እየተገበረ መሆኑን አይተናል። የመስኖ ስንዴ ልማት እቅድ ለማሳካት የተሰሩ ስራዎች አበረታች መሆናቸውን አይተናል። ሙከራዎች አሉ። አምና ወደ 50 ሺህ ሄክታር ነው ለመዝራት ለመስራት የፈለጉት፣ ዘርተዋል። ግን ደግሞ ማሳካት የቻሉት 15 ሺህ ሄክታሩን ነው። በዛ ላይ የተፈጠረው ችግር የተራዘመ የዝናብ ጊዜ ሆኖባቸዋል። ስለዚህ በትክክል ከግብርና ሚኒስቴር አግሮ ኢኮሎጂውን አግሮኖሚውን በደንብ አጥንተው ድጋፍ ቢደረግላቸው ፍላጎቱ already መምጣቱን አይተናል። ይህ አካባቢ በስንዴ በፍጹም አይታወቅም፣ በበቆሎ ነው የሚታወቀው አካባቢው። ግን ይሄንን ቢደገፉ ፍላጎቱ አለ፣ አረዳዱ መጥቷል። በኩታ ገጠም እርሻ ልማት ላይም እየተሰራ ያለው ስራ በሰፊው መቀጠሉን አይተናል። እንትኑ በጣም ጥሩ ነው አካባቢው፣ ስራውም ተጀምሯል። ስለዚህ ይሄ መስፋት ያለበት ነው። የሌማት ትሩፋትን ስንመለከት በክቡር ፕሬዚዳንቱ initiative የሌማት initiative ን ወደ ማህበረሰቡ ለማውረድ እንዲቻልና እዛ አካባቢ ያለውን የገበያ ጉድለትም ለማስፋት ለመሸፈን እንዲቻል ተብሎ አልኸልዋ አግሮ ኢንዱስትሪ የሚባል ኢንዱስትሪ ፕሬዚዳንቱ በራሱ የሚከታተለው ትልቅ መንደር ነገር ተመስርቷል። በመንደሩ ውስጥ ብዙ ነገሮች ናቸው ያሉ። ሁሉም የሌማት ትሩፋት initiative ኦች ውስጡ አሉ። በክልሉ ነው የሚሰራው። እሱ ብቻም ሳይሆን የመኖ ማቀነባበሪያ ፋብሪካም ጭምር ያለው ነው። ምክንያቱም መኖ ለዶሮም ለሌሎችም እንስሳቶች መኖ የሚመጣው ከዚህ ከመሀል ሀገር ነበረ። አሁን እሱን ለማስቀረት ተብሎ ለራሱ ብቻም ሳይሆን ለገበያው፣ ለክልሉ ገበያውን የሚሸፍንለት፣ የገበያ ክፍተትን ሊሞላ የሚችል ፋብሪካም ጭምር ተቀምጧል፣ ተሰርቷል። የኢንዱስትሪ ውጤታማነትና የኢትዮጵያ ታምርት ንቅናቄ ስራን ስንመለከት በግንባታ ሂደት ላይ የነበሩ ሰባት ፋብሪካዎች ውስጥ አራቱ በቅርብ ጊዜ ወደ ስራ የሚገቡ መሆናቸውን አይተናል። ሰባት ፋብሪካዎች ግንባታ ላይ ናቸው። ሰባቱ በቅርብ ጊዜ ወደ ስራ ይገባሉ። ሁለቱ already ገብተዋል። አንዱ በቅርብ ጊዜ የሚደርስ ነው፣ የዘይት ፋብሪካ። ይሄ ጥሩ ጅምር መሆኑን በክልሉ አይተናል። ከ10 ዓመት በላይ ቆሞ የነበረ እንደ ምሳሌ የሚነሳ የባምቡስታር አግሮ ኢንዱስትሪ የሚባል ኢንዱስትሪው በክልሉ በፌዴራል ደረጃ በተደረገ ርብርብ ስራ ጀምሯል። Already አሁን የከተማ ውበትና ጽዳት ላይ ውጤቶች መገኘት ጀምረዋል። በዚህ በወሰን ማስከበር፣ በካሳ ጥያቄ የቆሙ ፕሮጀክቶች በመለየት ከተማዎች ራሳቸው ካሳውን ከፍለው እየሄዱበት እንደሆነ አይተናል። የመሬት ምዝገባ መጀመሩን አይተናል። በአሶሳ ከተማም በተለያዩ እንትኖች ትልልቅ መንገዶች እየተሰሩ እንደሆነ አይተናል። ወደ 19 ኪሎ ሜትር መንገድ ክልሉ በራሱ ገቢ እየሰራ ነው። ስለዚህ እኛ ያልናቸው የከተማውን ጽዳት፣ የውበት ስራ በልዩ ሁኔታ መደገፍ እንዳለባቸው፣ መምራት እንዳለባቸው፣ ጥንስስ ከተሞቻቸውም ጀማሪ ስለሆኑ በፕላን መመራት እንዳለባቸውና የመሰረተ ልማት ግንባታው እንዲፋጠን assignment ሰጥተናቸዋል። የገቢ አሰባሰብ ላይ ከእቅዱ አንጻር የተሻለ አፈጻጸም መኖሩን አይተናል። በቴክኖሎጂ መጠቀም መጀመራቸውንም ወደ የኦፊሶቹ ሄደን አይተናል። ወደ ግብር ያልገቡ ተቋማት ሰዎችንም ወደ ማስገባት ጥረት እየተደረገ እንደሆነ አይተናል። ነገር ግን ህገወጥ ንግድና ኮንትሮባንድ በገቢ አሰባሰብ ላይ ተጽዕኖ እያሳደረ መሆኑን በደንብ ተመልክተናል። ወደ ዋናው የዚህ ክልል ሀብት ስንመጣ የማዕድን ሀብት ነው ትልቁ ሀብታቸው፣ በተለይ የወርቅ ማዕድን። ክልሉ በአነስተኛ ወርቅ ማዕድን ማልማት ስራ ላይ በህገወጥ መንገድ የተሰማሩ 52 የውጭ እንትኖች ላይ እርምጃ ወስዷል። ይሄ ውጤት ነው ብለን የወሰድነው። በክልሉ የተቋቋመው የኮንትሮባንድ ህገወጥ ማዕድን ቁጥጥር ግብረ ኃይል ጊዜያዊ ኬላ በማቋቋም የፍተሻ ስራ በሳምንት 2 ቀን እያደረገ ወርቅ ወደ ባንክ እንዲመጣ የማድረግ ክትትል ስራዎች ይሰራሉ። አሁንም ግን በቂ አይደለም። ያው ውጤቱ መምጣት አለመጀመሩን አይተናል።
አንድ ግን ቢወሰድ ጥሩ ብለን ያመጣነው ከባንክ ወርቅ የሚረከቡ ቅርንጫፎች ምርቱ ባለበት አካባቢ ተደራሽ አይደሉም። አምናም ይሄ ነገር ተነስቷል። አንድ ወረዳ ላይ ተፈቷል። ሌሎቹም ላይ ግን አሁንም የክፍያ ስርዓቱ ቀልጣፋም አይደለም። ከቀረበ በኋላ የ10 ቀን የ20 ቀን ይጠብቃሉ። የስራ እድል ፈጠራ ላይ ብዙ ክፍተቶች እንዳሉ ነው ያየነው። ስራውን ትኩረት ሰጥቶ አለመስራት አለ። ለስራ ፈላጊ ምዝገባ ምንም የተደረገ ነገር የለም። የአንድ ማዕከል አገልግሎትም የለም። የኢንተርፕራይዝ ሽግግርም በበቂ ሁኔታ አልተሰራም። የብድር አቅርቦትም ውስን ነው። ህብረተሰቡም ሰልጣኙም አጠቃላይ ያለው ግንዛቤ ችግር አለበት ብለናል። ምክንያቱን ነግረውናል፣ ግን እንዲያስተካክሉ አቅጣጫ ተቀምጧል። ጤና ላይ ያጋጠሙ ነገሮች ውጤቶች አሉ። ተጀምሯል የጤና መድን፣ ነገር ግን አሁንም ችግር አለበት። አንድ ግን የጤና ሚኒስቴር ቢወስደው ብለን ይዘን የመጣነው፣ በክልሉ ምንም ሪፈራል ሆስፒታል የለም። የመድኃኒት እጥረት አለ በመንገድ መዘጋት ምክንያት። ሮታ ቫይረስ የሚባል በየጊዜው ከሱዳን የሚመጣ ነው ያሉት፣ በየጊዜው እየመጣ ያለ ወረርሽኝ እንዳለባቸውና በተደጋጋሚ የሚታይ መሆኑን ነግረውናል። ስለዚህ ይህንን መደገፍ እንደሚፈልግ ጤና ላይ አስቀምጠናል። የመንግስት አገልግሎት ላይ ጅምሮቹ በጣም ጥሩ መሆናቸውን፣ እርምጃ መውሰድ መጀመሩን አይተናል። አገልግሎት ጥራት ላይ ማስጠበቅ አንጻር ያለው የአቃቤ ሕግ የተለያዩ ነገሮች ክፍተት እንዳለባቸው አስቀምጠናል። ጅምር ላይ ነውና ያለው አጠናክሮ መቀጠል አለበት የሚለውን ለማስቀመጥ ነው። ሀገራዊና ክልላዊ ኢኒሼቲቮች ውጤታማነት እንዲሰሩ ይደረግ ብለናል። እናመሰግናለን።
እኔ የማቀርበው የደቡብ ኢትዮጵያን ሪፖርት ነው። ከሰላም ግንባታ አኳያ የጸጥታ ምክር ቤቶች በየደረጃው ተቋቁመው ስራ መጀመራቸው፣ የባህላዊ የግጭት አፈታት ስርዓቶችን በተገቢው መንገድ ስራ ላይ ማዋል መቻሉ ክልሉ እዚህ ላይ የተገኘው ውጤት በኋላ አነሳዋለሁ። ለምሳሌ እንደ ድቡሻና ዲሽታጊና የሚባሉ popular ናቸው፣ በሀገር ደረጃም የሰላም እሴት ናቸው እና እነዚህ ያበረከቱ ያሉት አስተዋጽኦ የአካባቢውን ሰላምና ጸጥታ በራሳቸው አቅም ሚሊሻዎችን፣ የተለያዩ የጸጥታ ኃይሎችን መልምለው፣ አሰልጥነው፣ አደራጅተው ወደ ስራ በማስገባት ረገድ የሄዱበት ርቀት በጣም ጥሩ ነው። የአጠቃላይ ጸጥታ ኃይሉ በጋራ ቅንጅት ፈጥሮ እቅድ አውጥቶ ክልሉን ወደ ተረጋጋ ሰላም ለማምጣት የሄዱበት እንቅስቃሴ በጣም አበረታች ነው። መፍትሄ የሚሹ ጉዳዮች አሁንም አልፎ አልፎ የስጋት እንትኖች አሉ። Potential የሆኑ ስጋቶች ማለት ነው። Active conflict የለም፣ ግን potential threat ሊሆኑ የሚችሉ ሁኔታዎችን አይተናል። እነሱ ላይ የበለጠ ትኩረት መስጠት እንዳለባቸው ተነጋግረን ተግባብተናል። የአረንጓዴ አሻራ መርሃ ግብር አፈጻጸምን በተመለከተ የችግኝ ጣቢያዎችን በማደራጀት ስራ ጀምረዋል። በርካታ ችግኞችን አዘጋጅተዋል። የጉድጓድ ቁፋሮ ስራዎች የተጀመሩባቸው አካባቢዎችን አይተናል መስክ ላይ። በአጠቃላይ በዚህ ዙሪያ የተሻለ እንቅስቃሴ እያደረጉ እንደሆኑ ለማየት ሞክረናል። ሌላው ምርትና ምርታማነትን በተመለከተ ነው። ይሄ የመሬትና ግብዓት ዝግጅት፣ የባለሙያ ድጋፍ፣ የቴክኖሎጂ አጠቃቀም፣ የበጋ መስኖ ብዙ ነገሮችን ለመስራት ሞክሯል ክልሉ። በተለይ በአትክልትና ፍራፍሬ፣ በወተት ልማት፣ በሙዝ፣ በሞሪንጋ በመሳሰሉ ጉዳዮች ላይ ክልሉ በጣም በተለየ ሁኔታ potential ያለው ሀብት አለው። ያንን በአግባቡ መጠቀም የሚያስችል ትኩረት ሰጥተው ለመስራት ጥረት እያደረጉ እንደሆነ በ supervision ኑ ለማየት ችለናል። ከዚህ አኳያ በበልግ ወቅት የተመረቱ በኩንታል እዚህ የተቀመጠ እንትን አለ። ጊዜ ለመቆጠብ ብዬ ነው ቁጥሮቹን ማላነሳው። በአጠቃላይ በዚህ በኩታ ገጠም የእርሻ አጠቃቀምም ላይ መሻሻል አለ። በጣም ትኩረት መስጠት እንዳለባቸው ከእነርሱ ጋር የተግባባንባቸው አንዱ የግብርና የግብዓት አቅርቦት ላይ ችግር አለ። In fact ማዳበሪያ ላይ በጣም ከፍተኛ መሻሻል አለ። ያው ዘንድሮ እንደ ሀገርም በተሰራው ስራ ብዙ እንትኑ እየገባላቸው ነው ያለው፣ ግን still ችግር አለ። አንዱ ችግር ወጥነት የለውም። አንዳንዱ ወረዳ ላይ early ይደርሳል፣ አንዳንዱ ወረዳ ላይ ደግሞ ቶሎ አይደርስም። የትራንስፖርት የምናምን የመንገድ ችግርም በሌለባቸው ወረዳዎችም ጭምር ማለት ነው። ሁለተኛው ችግር የቅደም ተከተል መፋለስ ችግር አለ። ለዘር የሚፈልጉት ማዳበሪያ ለምሳሌ ዩሪያ ከሆነ እሱ መግባት ሲገባው ቀድሞ ዳፕ ይመጣል። እንዲህ አይነት እነሱ የሚፈልጉት ወደ ኋላ ይቀርና ኋላ ላይ የሚፈልጉት ቀድሞ ይመጣል። እንዲህ አይነት የቅደም ተከተል መዘበራረቆችም አጋጥመዋል። ክልሉ በዚህ ላይ seriously ከፌዴራል ጋር እየተነጋገረ እንዲህ አይነት እንትኖች እንዳይፈጠሩ ጥንቃቄ ማድረግ እንደሚያስፈልግ ተነጋግረናል። ሌላው የሌማት ትሩፋት ነው። የሌማት ትሩፋት ላይ የወተት ልማት፣ የዶሮ ልማት፣ የማር ልማት፣ የአሳ መንደሮች ተመስርተዋል። ከዚህ አኳያ እነዚህን ስራዎች በማከናወናቸው ምክንያት በርካታ ዜጎች ተጠቃሚ እየሆኑ እንደሆነ ለማየት ችለናል። ወጣቶች፣ አርሶ አደሮች፣ ሴቶች በእነዚህ የሌማት ትሩፋት ስራዎች እየተሳተፉ ነው ያሉት። መፍትሄ የሚሹ ብለን ያየናቸው ግን critical ጉዳዮች አሉ ከሌማት ትሩፋት አኳያ። አንደኛው አሁንም በእሳቤው መሰረት በግለሰብ ደረጃ መንደሮችን እንትኑ የመንደሮቹም ገና ይቀረዋል። ብዙ መንደሮች መመስረት አለባቸው አብዛኛውን ሰው ተጠቃሚ ለማድረግ። ግን ደግሞ ከመንደርም በመለስ በእያንዳንዱ household በዶሮም ይሁን በከብትም ይሁን በማንኛውም ነገር ሁሉም ተጠቃሚ እንዲሆን አጠቃላይ ህዝቡ በዚህ ውስጥ በእቅድ ተይዞ ሁሉንም በአንዴ ማዳረስ ባይቻልም በ individuals ደረጃም በየቤታቸው በሚችሉት አቅም ልክ በዚህ የሌማት ትሩፋት እንቅስቃሴ ውስጥ involved እንዲሆኑ እያደረጉ መሄድ ላይ የሚቀር ስራ አለ። ይሄ በቀጣይ በጣም ትኩረት ተሰጥቶት መሄድ አለበት ብለን ነው ያየነው። የግብዓት አቅርቦት ችግር አለ። በጣም ትልቅ ችግር የሆነው ደግሞ መኖ ነው። አሁን መኖ በጣም ሰፊ ችግር ነው ያለው። ሌላው የኢንዱስትሪ ልማት ላይ ያለው ነው። በዚህ ዘርፍ በኢትዮጵያ ታምርት እንቅስቃሴ በጣም ጥሩ የሚባሉ ውጤቶችን ማግኘት ጀምረዋል። ከአሁን በፊት በተለያዩ ምክንያቶች ስራ ቆመው የነበሩ ኢንዱስትሪዎች ወደ ስራ እንዲመለሱና ስራ እንዲጀምሩ ለማድረግ ጥረት እየተደረገ ነው ያለው። ከባለሀብቶቹ ጋር በመነጋገር ያሉባቸውን ችግሮች እየለዩ ለመፍታት የተደረጉ ጥረቶች አሉ። በተጨባጭ ያየናቸው manufacturing እንትኖችም አሉ። የከተማ ውበት ጽዳትና ፓርኮች እንዲሁም የወንዝ ዳርቻ ልማቶችን ለማየት ሞክረናል። የመሰረተ ልማት ግንባታ ስራዎች በቅንጅት እየተሰሩ እንደሆነ ለማየት ነው። ይሄ utility የሚባለው በጋራ ሆነው ይሄ ድሮ የነበረውን አለመናበብ አንዱ ሲሰራ ሌላው የሚያፈርሰውን እሱን አስቁመዋል። ሁሉም አንድ ላይ ሆነው በጋራ የመሰረተ ልማት ኮሚቴ የሚባሉት አንድ ላይ ሆነው እሱን ይሰራሉ። የመንገድ ግንባታ ስራቸው በጣም ጥሩ እንቅስቃሴ የታየበት ነው። የመሬት ምዝገባና ካዳስተርም ላይ ስራው ተጀምሯል። ግን ያው እጥረቶች ያሉበት። ገቢ ማሰባሰብ ላይ አንድ ነገር ባነሳ በጥቅሉ የሚገልጸው ይመስለኛል። ክልሉ እቅድ በማቀድ ረገድ በጣም ጥሩ ስራ ነው እንትን ያደረገው። ካምናው በእጥፍ ነው ያቀዱት። ካምናው አስፍተው ያለውን ችግር በክልል ውስጥ ያለውን አቅም ለማጠናከር የሚያስችል አይነት እቅድ አዘጋጅተዋል። በዚህ ረገድ በጣም ጥሩ ስራ ሰርተዋል። Even target ኣቸው 75% የሚሆነውን የራሳችንን ወጪ በራሳችን ገቢ እንሸፍናለን የሚል initiative ይዘው ነው እየሰሩ ያሉት። So እዚህ ላይ ያየነው ነገር በጣም ጥሩ የሚያበረታታ ስራ ነው ያየነው አጠቃላይ እንደ ክልል ማለት ነው። ነገር ግን እስካሁን ባላቸው አፈጻጸም የሰበሰቡት ገንዘብ ዝቅተኛ ነው። ኮንትሮባንድና ህገወጥ ንግድ ቅድም በተጠቀሱት ጋር ተመሳሳይ ነው፣ ብዙ ልዩነት የለውም። አሁንም የኮንትሮባንድ ንግድ አለ፣ ያለ መቆጣጠር የሚያደርጉት ጥረት አለ፣ ግብረ ኃይሎቹ የሚሰሩት ስራ አለ። ግን still ኮንትሮባንድ አሁንም ችግር ነው ለዛ አካባቢ። ሌላኛው የስራ እድል ፈጠራ ነው። የስራ እድል ፈጠራ ላይ አጠቃላይ እንትኑ ቅድም ሌሎች ክልሎች ላይ ሲቀርብ እንደነበረው የስራ እድል ለመፍጠር በግለሰብ ደረጃም በኢንተርፕራይዞችም ብዙ ጥረቶችን አድርገዋል። የቦታ አቅርቦት፣ የግብዓት አቅርቦት፣ የሼድ የመሳሰሉትን ነገሮች ችግሮችን ለመፍታት ክልሉ ባለው አቅም በሙሉ ጥረት እያደረገ መሆኑን በምልከታው ላይ አይተናል። በሄድንባቸው አካባቢዎች በሙሉ ማለት ነው። ስለዚህ የፈጠሩት የስራ እድልም ከቁጥሩ አኳያ ሲታይ ትንሽ አይደለም። በርካታ ቁጥር ያለው የስራ እድል ለመፍጠር ጥረት አድርገዋል። ምንም እንኳን የግባቸውን ያህል የደረሰ ባይሆንም ማለት ነው። ነገር ግን እዚህ ላይ ያየነው ትልቁ ችግር ምንድን ነው? የክህሎት መር የሚባለውን direction ይዞ በመሄድ በኩል ወረዳዎቹ ላይ limitation አለ። ትምህርት ላይ አጠቃላይ mobilization ኑ የሀብት አሰባሰብ ስራው ጥሩ አፈጻጸም ያለው ነው። ትምህርት ቤቶችን ለማደስ የሚያደርጉት እንቅስቃሴ ጥሩ ነው። አዳዲስ ትምህርት ቤቶችንም ለመገንባት ጥረት አድርገዋል። በተለይ አሁን እንደ ኮንሶ አካባቢ ወደ 11 የሚሆኑ አዳዲስ ትምህርት ቤቶች ገንብተዋል። በሌሎች ዞኖች ያየናቸው ደግሞ ተጨማሪ ብሎኮችን በመገንባት ባለሀብቶችንም ገንዘብም ከህብረተሰቡ በማዋጣት እዚህ ላይ ያለው ንቅናቄ በጣም ጥሩ ሊባል የሚችል ነው። ትምህርት ላይ ያየነው critical ችግር ግን ሁለት ነው። አንደኛው የመጽሐፍት አቅርቦት ላይ ነው። የመጀመሪያ ደረጃ ላይ ቅድም ሌሎች ክልሎች ሲያነሱ እንደነበረው ምንም አይነት መጽሐፍ የለም። ምንም አይነት መጽሐፍ ተማሪዎች የላቸውም።
ለመምህራን የሚሆን ብቻ ነው የተሰጣቸው ይሄ አዲሱ curriculum የታተሙት መጽሐፍቶች እና ይሄ በጣም አሳሳቢ ነው። የአጠቃላይ mobilization ኑ መጽሐፍ ማሳተምም ላይ የክልሉ ድርሻ ነው። ይሄ በፌዴራል የሁለተኛ ደረጃ እንትን የሚባለው ለአንድ ለአራትም ለአምስትም ለማዳረስ ጥረት እየተደረገ ነው። ክልሉ በሚሸፍነው የመጀመሪያ ደረጃ ትምህርት ላይ ግን በጣም serious የሆነ ችግር ነው ያለው። ይሄንን ትኩረት ሰጥተው እንዲሰሩ፣ mobilize ከሚደረገው ሀብትም የመጽሐፍ ህትመት እንዴት ማሳካት እንደሚችሉ እንዲያዩት ተነጋግረናል። እነሱም በደንብ ሊሄዱበት እንደሚችሉ አንስተውልናል። ሁለተኛው ችግር ተማሪ ምገባ ላይ ያለው ነው። የተማሪ ምገባ አክብዶ የማየት ነገር አለ። ስለዚህ ይሄንን ልዩ ትኩረት ሰጥተው እንዲሄዱ ቢደረግ የተሻለ ውጤት ማምጣት ይችላሉ ብለን እናስባለን። የጤና መድን ሽፋናቸው በጣም ጥሩ ነው። 90 ሁሉም ያየናቸው ወረዳዎች 95፣ 94 ምናምን በመቶ ነው። ግባቸው 100 እናደርሳለን የሚል ነው። ወረርሽኝ የመከላከል የክትባት ምናምን ስራዎቻቸውም ላይ ጥሩ እንቅስቃሴ ያላቸው፣ so በአጠቃላይ የጤና ስራው ላይ ከተቀመጡት ስራዎች አኳያ በ checklist ኡ ላይ ካሉት የተሻለ እንቅስቃሴ እንዳላቸው አይተናል። ጤና ላይ ያየነው ክፍተት ግን አገልግሎት አሰጣጡ ላይ ነው። አገልግሎት አሰጣጡ ለምሳሌ አሁን የጤና መድን ሽፋኑን ባሳደጉት ልክ የጤና ተቋማት ደግሞ ለህብረተሰቡ የሚሰጡት አገልግሎት በዛው መጠን አብሮ አላደገም። ስለዚህ ምሬት አለ። ተገቢውን አገልግሎት አላገኘንም፣ መድኃኒት በአግባቡ አናገኝም፣ ስንሄድ ባለሙያ በበቂ መጠን አግኝተን treat አንደረግም የሚሉ ቅሬታዎች አሉ። ይሄን መፍታት ካልተቻለ ወደኋላ ሊመልሰው ይችላል የማህበረሰብ ጤና አገልግሎቱን ማለት ነው። ይሄ እንደዚህ አይነቱ የ supervision ስራ ወደፊትም በተጠናከረ መንገድ ቢቀጥል ብዙ ጥቅሞችን ያስገኛል ብለን እናስባለን። በአጠቃላይ የቆይታችን የተሳካ ነበር። እጅግ አድርጌ አመሰግናለሁ።
የእኛ የማዕከላዊ ኢትዮጵያ የ supervision team ሪፖርት ነው የሚቀርበው። ሶስት ዞኖች፣ ስድስት ወረዳዎችና ሶስት ከተማዎችን ለማየት ሞክረናል። ከሰላም አንጻር እንደ በጎ ጎን ያየነው ከክልል ጀምሮ፣ ከክልል አስተባባሪ ከርዕሰ መስተዳድሩ ጀምሮ ለሰላም ትኩረት ሰጥተው እየሰሩ መሆኑን፣ እንዲሁም ዞንና ዞን፣ ወረዳና ወረዳ፣ ቀበሌና ቀበሌ ከአጎራባች ጋር ተሳስረው ሰላማቸውን በማስከበር ጥሩ ስራ እየተሰራ መሆኑን፣ ከዚህ አንጻር በተለይ ሀላባ ዞን 85% ከኦሮሚያ ክልል ጋር ይዋሰናል። ኦሮሚያ ምዕራብ አርሲ ጋር ይዋሰናል። እንደ ሁለት ክልል አመራር ሳይሆን የሁለቱ ዞን አመራሮች እንደ አንድ ክልል፣ እንደ አንድ አካል ሆነው ተናበው ወረዳ ከወረዳ፣ ቀበሌ ከቀበሌ፣ ዞን ከዞንና ህዝብ ከህዝብ በጋራ እየሰሩ ስላሉ እዛ አካባቢ በመሀላቸው የሸኔ እንቅስቃሴ የለም እና በክልሉ ሁሉም ዞኖች አንጻራዊ ሰላም አለ። አረንጓዴ አሻራን በተመለከተ እዚህ ክልል አረንጓዴ አሻራን እኛ ባየነው መጠን ለየት የሚያደርገው ምንድን ነው? አረንጓዴ አሻራ ከጥቅም ጋር ነው የተያያዘው። ዝም ብሎ ለአረንጓዴ አሻራ አይደለም የሚተከለው፣ ለኢኮኖሚያዊ ጠቀሜታ ያላቸው አትክልትና ፍራፍሬዎች ናቸው የሚተከሉት። ሌላው ባህር ዛፍንም እያስወገዱ ወይ ደግሞ እየነቀሉ በዚህ በኢኮኖሚያዊ ጠቀሜታ ባላቸው አትክልትና ፍራፍሬ የመተካት ስራም አለ። ከዚህ የተነሳ እንክብካቤውም እዚህ ላይ የተመሰረተ ነው ማለት ነው። ለ2016/17ም እየተደረገ ያለው ዝግጅትም ጥሩ እንደሆነ አይተናል። የችግኝ ማፍያዎች ቦታ ሄደን አይተናል። እነዚህ ችግኞችም አሁን ካልኩት አንጻር ነው የተዘጋጁት። ኢኮኖሚያዊ ጠቀሜታ ያላቸው፣ ከአረንጓዴ አሻራ ፖሊሲ ጋር የሚጣጣሙ ችግኞች ናቸው ፈልተው ያየ ነው። ምርትና ምርታማነትን ከማሳደግ አንጻር የምርትና ምርታማነት ለማሳደግ የተቀመጡ የተለያዩ initiative ኦች አሉ። እዛ ክልል ለምሳሌ 30 40 30 የሚባል፣ እሱ ከአረንጓዴ አሻራውም ጋር ይያያዛል። አንድ አባወራ በየአመቱ መጀመሪያ 30፣ ከዛ 40፣ ከዛ 30፣ 100 አትክልትና ፍራፍሬ ካለው ለአንድ አባወራ በቂ ነው minimum ብለው ክልሉ በዚህ initiative እየሰራ ይገኛል። ሌላው 5 10 25ም የሌማት ትሩፋትን በተመለከተ እንዲሁ ከምርትና ምርታማነት ጋር ማያይዘው ያስቀምጡት አለ።
የጥምር ግብርና፣ ኩታ ገጠም በጣም በስፋት አይተናል። በሄድንባቸው አካባቢዎች የሄድነው ከምባታ፣ ሀላባና ምስራቅ ጉራጌ ነው። በዛ በሽንኩርት፣ በበቆሎ፣ በእንሰት፣ ቡና፣ አንዳንድ አካባቢ ቡና የሌለበት introduce የተደረገበት አለ፣ እንደ አላባ አይነት በዚህ በአረንጓዴ አሻራ ምክንያት ማለት ነው። እነዚህ በስፋት የተለመዱ ስራዎች መሆኑን አይተናል። የግብርና ግብአት አቅርቦት በወቅቱ በበቂ መጠን እየቀረበ መሆኑን ነው እዛ እኛ የሄድንበት የመሰከሩት አርሶ አደሮቹ። የሌማት ትሩፋትን በተመለከተ እዚህ ጋም ያየነው ምንድን ነው? በዶሮ እርባታ፣ በወተት ሀብት እና በማር ትልቅ ስራ አይተናል። በዶሮ እርባታ ሀላባ ዞን ዶሮ መንደር በእያንዳንዱ household ተመሳሳይ ከ local material የተሰራ፣ ከዚህ ከማሽላ አገዳ የተሰራ፣ በተመሳሳይ ሁኔታ የተሰራ፣ ሁሉም household የራሱ ዶሮ ያለው። ከዚህ በተጨማሪ ሀላባ ላይ አመራሩ role model ሆኖ በግቢው የዶሮ እርባታን ጀምሮ እስከ 400 ዶሮ ያለው የዞን አመራር አይተናል። የመንግስት ሰራተኛም የኑሮ ውድነት ጫናውን እንዲቀንስ ይሄን ማድረግ አለበት ብለው ቢያንስ ቢያንስ እንቁላልና ዶሮ እንዳይገዛ በሀላባ ቁሊቶ ከተማ ያለ የመንግስት ሰራተኛ ይሄን እንዲያደርግ ተደርጓል። ከኢንዱስትሪና ኢንቨስትመንት ጋር ተያይዞ ወጣት አምራቾችን አይተናል። በተለይ አካባቢ የሚመረቱ ምርቶችን ተጠቅመው ወደ እሴት ጨምረው ወደ ገበያ የሚያቀርቡ የስንዴ ዱቄት፣ የበቆሎ ዱቄት፣ የጤፍ ዱቄት ፋብሪካዎችን አይተናል። በወጣት ኢንቨስተሮች የተገነቡ፣ እንዲሁም በርበሬ፣ ሀላባ አካባቢ የሚመረተውን በርበሬ process አድርገው ፈጭቶ ለገበያ የሚያቀርብ እንዲሁ አይተናል። ከምባታ ደግሞ ከተረፈ ምርት፣ ከግብርና ተረፈ ምርት ከሰል የሚያመርት manufacturing አይተናል። እነኚህም ባለሀብቶች ባነጋገርንባቸው ጊዜ ከአካባቢ አስተዳደር ሙሉ ድጋፍ እንደሚደረግላቸው፣ የመሬት አቅርቦቱን የሚፈልጉት ከ local administration የሚፈልጉት ድጋፍ እንደሚሰጣቸው መስክረዋል። እንደ ችግር ያነሱት የኃይል መቆራረጥ ነው። ከተማ ውበትን በተመለከተ የመንገድ ግንባታ፣ የውስጥ ለውስጥ መንገድ ግንባታ በጥሩ ሁኔታ እየተሰራበት ያለ ቦታ አይተናል። በተለይ ቡታጅራ የመኖሪያ ቤትና ለኢንቨስትመንት መሬት ማዘጋጀት በጥሩ ሁኔታ እየተካሄደ እንደተከናወነ አይተናል። ከመንግስት ገቢ አሰባሰብ ክልሉ በገቢ ራሱን የማይችል አካባቢ ነው። ይህን የገቢ ክፍተት ለመሙላት እና በገቢ ራሳቸውን ለመቻል ጥረት እያደረጉ መሆኑን እንደ ጥሩ ነገር አይተናል። የስራ እድል ቅድም የተናገርኳቸው በራሳቸው የስራ እድል የሚፈጥሩ ናቸው። የሌማት ትሩፋቱ ወጣቶችን በማደራጀት፣ ስራ አጦችን ወደዛ በማስገባት ለበርካታ ስራ አጦች የስራ እድል ፈጥሯል። መካከለኛና አነስተኛ ኢንዱስትሪ ፓርክ ስራም እንዲሁ የስራ እድል መፍጠሪያ ምንጭ ሆኖ እያገለገለ ይገኛል። በግብርና ምርትና ምርታማነት በማሳደግም፣ በየዞኑ ያሉ አምራች ኢንዱስትሪዎችን በማስፋትም እንዲሁ ወጣቶች የስራ እድል እንዲያገኙ በማድረግ ተሞክሯል። ትምህርት ለትውልድ ከ260 ሚሊዮን ብር በላይ በህብረተሰቡ ተዋጥቶ ደረጃውን የጠበቀ ትምህርት ቤቶች ግንባታ በምስራቅ ጉራጌ ዞን አይተናል። እንዲሁም የመጽሐፍ አቅርቦት እንደ ሌላው ክልል ሁሉ እዛም የመጽሐፍ አቅርቦት ችግር አለ። ከአመራር ስልጠናና ህዝብ ውይይት አንጻር እዛ ክልል ላይ ሁላችንም እንደምታውቁት ከክልል ጀምሮ የአመራር team spirit በጣም ጠንካራ ነው። ከሌላው አካባቢ የተለየ ነው። ሁለተኛ አዲስ ክልል ነው ብለናል፣ ግን ቶሎ ነው ወደ ስራ የገባው ያ ክልል። የዛ ክልል አመራር ቶሎ ወደ ስራ ቀድሞ ነው የገባው ማለት ነው። አብረው ከተፈጠሩት ክልል አንጻር ሲታይም ቀድሞ ነው የገቡት። እነዚህን በጥሩ ጎን ያየናቸው ሆነው በቀጣይ ትኩረት ቢያገኙ ብለን ያልናቸውን ቀጥሎ አነሳለሁ። ከሰላም አንጻር ክልሉ ሰላም ነው፣ ግን አዎንታዊ ሰላምና ዘላቂ ሰላም እውን ለማድረግ ቀጣይ ስራዎች መሰራት አለባቸው። የአረንጓዴ አሻራ አንጻር የተተከሉ ችግኞችን ከመንከባከብ አንጻር በትኩረት መሰራት አለበት። ሌላው ያየነው ችግር የግሪሳ ወፍ ችግር ነው።
ሙሉ በሙሉ አንድ ፍሬ ሳይቀር የወደመ የስንዴ ማሳ አይተናል። ሀላባ ውስጥ የመንገድ መሰረተ ልማት ችግር አለ። ከምባታ ተጀምሮ ያላለቀ፣ ከምባታን ከሌሎች ዞኖች ጋር የሚያገናኝ፣ ከምባታን ከመሀል ሀገር ጋር የሚያገናኝ፣ የከምባታን የኢኮኖሚ ትስስር የሚያሳልጥ፣ ሀላባም እንደዛው። የኢትዮጵያ ታምርት ንቅናቄ በጥሩ ተጀምሯል፣ ግን መደበኛ አሰራር ተበጅቶለት ቀጣይነት ያለው በኤግዚቢሽንና ሌሎች ስራዎች የተደገፈ ስራ እየተሰራ አይደለም። የገቢ አንጻር tax base ን ከማስፋት ስራ፣ በገቢ ራስን የመቻል ስራ ተጠናክሮ መሰራት አለበት። ሌላው የትምህርት ቤት ማስፋፋትና ጥገና ስታንዳርድ የጠበቀ ያልሆነበት ቦታ አይተናል። ከምባታ ያየነው አዳዲስ የሚገነባ ትምህርት ቤት በህዝብ ተሳትፎ አሁን በሚባለው ስታንዳርዱን የጠበቀ አይደለም። ይህ መስተካከል አለበት ብለናል። እናመሰግናለን።
የአማራ ክልል supervision ሪፖርትን ነው የማቀርበው። የኮማንድ ፖስቱ ስራ ከጀመረ በኋላ ላለፉት 6 ወራት ከዞን፣ ከወረዳ፣ ከከተማ አስተዳደር የፖለቲካ አመራሩ በተገኘበት ከጸጥታም ዘርፉ ጋር በጋራ በመሆን አጠቃላይ እስካሁን የነበረውን አፈጻጸም የመገምገምና እኛም ደግሞ በውስጡ በቂ ሊባል የሚችል መረጃ ለማግኘት ችለናል። እንግዲህ የክልሉ ነባራዊ ሁኔታና ስፋትንም ከግምት ውስጥ ባስገባ መንገድ በሶስት ነው ለማካፈል ጥረት ያደረግነው። ጎጃም ቀጠና፣ ጎንደር ቀጠናና ወሎ ቀጠናን ሶስቱን ነው ለማየት ጥረት ያደረግነው። እንግዲህ ዞኖች አሉ። ባህር ዳር እና ባህር ዳር ዙሪያው በርከት ያሉ ክፍለ ከተሞችን ለማየት ጥረት አድርገናል። እንዲሁም ጎንደር ከተማ፣ ሰሜን ጎንደር ዞንና ማዕከላዊ ዞንም ተመርጧል። ጎንደር ከተማ፣ ሰሜን ጎንደርም እንዲሁም ማዕከላዊ ጎንደርም በተለይ ሪፖርትን ከመገምገም አኳያ፣ መዋቅሩን አግኝቶ ጉዳዩን ከማየት አኳያም ትልቅ ስራ ተሰርቷል ብሎ መውሰድ ይቻላል። ደሴ፣ ኮምቦልቻ የወሎ center ላይ የደሴ፣ ኮምቦልቻ፣ ደቡብ ወሎና የኦሮሞ ብሔረሰብ ዞንን ለማየት ጥረት ተደርጓል። ደሴ ዙሪያ ወረዳ፣ ተውላደሬ ወረዳ፣ የአርጎባ ልዩ ወረዳ፣ ቃሉ ወረዳን፣ ደሴ ከተማን፣ ኮምቦልቻ ከተማን፣ ከሚሴ ከተማን እና ዳዋ ጨፋን ወረዳን እንዲሁ ለማየት ጥረት ተደርጓል። በውስጡ ብዙ ተቋማትንና ብዙ አካባቢዎችን ለማየት ጥረት ተደርጓል። አሁናዊ ሁኔታው ምን ይመስላል የሚለውን ከፖለቲካ መዋቅር አኳያ መዋቅር መልሶ ፈትሾ ከማጠናከር ከማደራጀት አኳያ ትልቅ ስራ ተሰርቷል። መጠነ ሰፊ የማጥራት ስራም ተደርጓል። በተለይ በጣም በርከት የሚል በተለይ ከጎራ መደበላለቅ ጋር የሚያያዙ በአመራርም ደረጃ በሌላውም እሱን ለማጥራት የተደረገው ስራ በጣም አመርቂ ነው ብሎ መውሰድ ይቻላል። ጽንፈኛውን መጋፈጥና ጎራውን ለይቶ መታገልም በጅምር ደረጃ በጣም አለ። አሁናዊ የህዝብ ሁኔታን እኛ ካየነው አኳያ ሰፊ ውይይት በማድረግ ግንዛቤ እንዲያድግ ተደርጓል። ህዝብ የተደናገረ አመለካከት ውስጥ ነበር፣ confusion ውስጥ ነበረ። እሱን ለማጥራት የተለያዩ platform ኦችን በማዘጋጀት፣ የፓርቲ መድረክንም እንዲሁም ደግሞ ሌሎች መድረኮችንም በማዘጋጀት ህዝቡ ወደ ራሱ እይታ እንዲመለስ የተደረገበትን መንገድ እጅግ የሚያበረታታ ነው ብሎ መውሰድ ይቻላል። ከመዋቅሩ ጎንም መሰለፍ ጀምሯል። የጸጥታ መዋቅሩን መልሶ ከማጠናከር አኳያ ትላልቅ ስራዎች ተሰርተዋል። አደረጃጀታቸውንም አስተካክለዋል። ከዛ አኳያ አጠቃላይ የክልሉ ሁኔታ ሶስት ወሳኝ ምዕራፎችን አከፋፍሎ እየሰራ እንደሆነ የመቀልበስ ምዕራፍ፣ የማረጋጋት ምዕራፍና የማጽናት ምዕራፍ ብለው የፖለቲካም የጸጥታ መዋቅሩን በጋራ በመሆን እነኚህን አደረጃጀቶች ሰርተው በዚህ ይሄንን እንደ አቅጣጫ ወስደው እየሰሩ ያሉበትን ሁኔታ ለማየት ችለናል። አስቸኳይ ጊዜ አዋጅ አደጋውን መቀልበስ ችሏል። የልማት ስራም በ parallel እየተሰራ እንደሆነ ይሄ ደግሞ ለቀጣይነትም የሚጠቅም መሆኑን ለማንሳት ነው። የተቀናጀ ሰላምና የጸጥታ ስራዎችም በተመሳሳይ መንገድ እየተሰሩ ነው። እንግዲህ ኢኮኖሚያዊና ልማት ጉዳዮች ጋር ምርትና ምርታማነትን ከማሳደግ አኳያ በተለይ ከታቀደው 8 ሚሊየን ኩንታል ማዳበሪያ ወደ 3.1 ሚሊየን ስርጭት ዝግጁ ሆኗል። በዚህ ጊዜ ወደ 634 ሺህ ገደማ ኩንታል ደግሞ ማዳበሪያ ለአርሶ አደሩ እንዲደርስ ተደርጓል። ይሄ በጸጥታ ኃይሉም ጭምር እየተደገፈ በኮንቦይ እየታጀበም ጭምር ነው ለ productivity ስራ እየተሰራ ያለው። ይሄንንም በንጽጽር ህዝቡ የሚመለከተው ስለሚሆን እሱን ማንሳት ነው። ሜካናይዜሽንን በተመለከተ 92 ትራክተር፣ 10 ኮምባይነር እና 69 የሰብል መውቂያ ለማቅረብ ብድር አመቻችቷል።
ወደ 110 ትራክተሮች ለስርጭት ዝግጁ ሆኗል። ይሄ ወደ ምርት ሲገባ ደግሞ የበለጠ curve ማድረግ ይችላል። በደቡብ ወሎ የታየ የአዲአዳ ክላስተር ወደ 170 ሄክታር ላይ ወደ 386 አርሶ አደሮች፣ ምስራቅና ምዕራብ ደንቢያ ወደ 426 ሄክታር እንዲሁ በዘር ተሸፍኗል። የበጋ ስንዴም በደቡብ ወሎ በተለያዩ አካባቢዎች እጅግ የሚያበረታታ ስራ እየተሰራ መሆኑን ከልማት አኳያ ከ productivity አኳያ ጥሩ ስራዎች መኖራቸውን ነው። ከዞን ዞን ይለያያል። እጅግ የሚያበረታታ ስራ ነው እኛ ለማየት ጥረት ያደረግነው። የሌማት ትሩፋትን በተመለከተ በክልሉ በወተት፣ በዶሮ፣ በማርና በአሳ ክላስተር በሰፊው ስራዎች መጀመራቸውን ማየት ችለናል። ክልሉ ወደ 1764 የወተት ላም፣ 2350 የዶሮ፣ በአሳ ደግሞ 345 መንደሮች ወደ ስራ እንዲገቡ ተደርጓል። የአሳ potential በጣም ትልቅ ነው። የሌማት ትሩፋትንም በጣም potential ነው። እሱ ሙሉ በሙሉ ሳይቆራረጥ መጠቀም እንደሚያስፈልግ ተግባብተናል። ግን እየተሰራ ያለው ስራ ካለው አጠቃላይ ክልላዊ ነባራዊ ሁኔታ አኳያ እጅግ የሚበረታታ ነው ብሎ መውሰድ ይቻላል። ወደ 2.5 ሚሊዮን ጫጩት አሳን ለማቅረብ የሚያስችል አቅም በአሳ ምርምር ኢንስቲትዩትም ተፈጥሯል። ይሄ ደግሞ በተለይ የሌማት ትሩፋቱ የአሳ ምርቱ በሳይንስና በቴክኖሎጂ እየተደገፈ፣ በምርምር በጥናት እየተደገፈ ከመኖሩ ጋር ተያይዞ የስራ እድል ከመፍጠርም አኳያ የሚሆን ተጨማሪ ገቢ ከማግኘት አኳያ ትልቅ አስተዋጽኦ የሚያበረክት ስለሆነ ጥሩ ነው በሚል አይተናል። ከአረንጓዴ አሻራን በሚመለከት ባለፈው ክረምት የተተከሉ ወደ 1.1 ቢሊዮን ችግኞች የመጽደቅ ምጣኔው 91% እንደሆነ አይተናል። ዘንድሮም በተመሳሳይ መንገድ ታቅዷል። ወደ 1.7 ቢሊዮን ችግኞች ለመትከል ነው የታቀደው። ከዚህ ውስጥ ወደ 280 ሚሊዮን 15% ላይ ይገኛል። ይሄ ተጠናክሮ መቀጠል ይጠበቅበታል የሚል feedback ሰጥተናል። የኢንዱስትሪ ልማትን ኢኮኖሚያዊ ልማት ስር አንዱ ኢንዱስትሪ ልማት ነው። በክልሉ ለሚሰሩት ኢንዱስትሪዎች 149.28 ሚሊዮን ዶላር የውጭ ምንዛሬ የተገኘ ሲሆን በዚሁ ጊዜ ማለት ነው 39 ሺህ ዜጎች የስራ እድል በዚህ ኢንዱስትሪ ምክንያት የተፈጠረ መሆኑን፣ 1 ቢሊዮን ዶላር በላይ የውጭ ምርት መተካት የሚችል ኢንዱስትሪ መኖሩን አይተናል። የኮምቦልቻ አምስትና በደቡብ ወሎ ደግሞ ዞን አምስት በድምሩ 10 ኢንዱስትሪዎች በአዲስ መልክ ስራ የጀመሩ መሆኑን፣ በጎንደር አዳዲስ አራት ኢንዱስትሪዎች የዘይት፣ የዱቄት፣ ሳሙናና ጨርቃጨርቅ እንዲሁም ስፌት ወደ ስራ እንዲሁም በአዲስ መንገድ ተገብቷል። በባህር ዳር አካባቢ 42 ወደ ማምረት እንዲገቡ ታቅዶ 12 ኢንዱስትሪዎች ናቸው ወደ ማምረት የገቡት። ዋናው ችግር የመብራት መቆራረጥ ችግር እንዳለ አይተናል። Substation ችግር፣ የግብዓትና የጸጥታ ሁኔታና የፋይናንስ አቅርቦት መሆኑን ይሄ እንደ ችግር በተለይ የኢንዱስትሪ ዘርፉ ላይ negatively impact እያደረገ ስለሆነ እሱ ማየት አለብን የሚል ነው። ሌላው ከስራ እድል ፈጠራ አኳያ ነው። በክልሉ የሀገር ውስጥ የስራ ስምሪት ከእቅድ አኳያ እና አፈጻጸም ወደ 36.4% ነው። የውጭ ሀገር ስራ ስምሪትም በተመሳሳይ መንገድ አነስተኛ ነው። የከተማ ልማት ስራዎች ክልሉ በጸጥታ ችግር ውስጥም ሆኖ በመንገድ፣ በድልድዮች፣ በጎርፍ መቀልበስ ሰፋፊ ስራዎች እየተሰራ መሆኑን በአይናችን አይተናል። የመልካም አስተዳደር ችግሮችን በልዩ ሁኔታ በመቅረፍ ከህዝብ የሚነሱትን ችግሮች ለመፍታት ጥረቶች አሉ። በተለይ ከተማም አገልግሎት አካባቢ ላይ ህዝብን የሚመጥኑ አገልግሎቶች መስጠት አለብን የሚል በተለይ የሲቪል ሰርቪስ ሪፎርሙንም እየተጠበቀ ብቻ ሳይሆን በሂደትም ደግሞ ስራዎች መሰራት እንዳለባቸው መግባባት ላይ ተደርሷል። መጠነ ሰፊ የህዝብ መድረክ መፍጠር፣ ከጽንፈኛው አደናጋሪ ፕሮፓጋንዳ ለመነጠል የተሰሩ ስራዎች ከፍተኛ ለውጥ በማምጣት ሂደት ላይ መኖራቸውን አይተናል። እዚህ ለመጠቀም አመሰግናለሁ።
እኔ የማቀርበው የአፋር ቡድንን ነው። ከሰላም ግንባታ አኳያ እንግዲህ እንደሚታወቀው አፋር ክልል ቀደም ሲል ከሰሜኑ ጦርነት ጋር በተያያዘ ብዙ ችግር ላይ የነበረ ነው። ነገር ግን ከዛ ችግር አገግሞ አሁን ፍጹም ሰላም አለባቸው ከሚባሉት አካባቢዎች መካከል አንዱ አፋር ክልል ነው። ከበጎ አድራጎት ስራዎች ጋርም በተያያዘ በከተማም በገጠርም የአቅመ ደካሞችን ቤት በመስራት፣ ትምህርት ቤቶችን በመጠገን በመሳሰሉት ያሉት ጅምሮች በጣም ጥሩ ናቸው። የወጣቶች የበጎ ፈቃድ አገልግሎትም በክልሉ ጥሩ እንቅስቃሴ እንዳለ ያየንበት ነው። ከአረንጓዴ አሻራ መርሃ ግብር አኳያ በ2015/16 የኢኮኖሚያዊ ፋይዳ ያላቸው የተተከሉ ችግኞች ከጊዜ ወደ ጊዜ ቁጥራቸው እየጨመረ ነው። ጥሩ ውጤት ታይቷል የሚል እይታ አለን። ከዝግጅትም አኳያ 2016/17 ላይ የተጀማመሩ ስራዎች አሉ። የቦታ ልየታ እና የዘር ዝግጅት ላይ የተወሰኑ የሚቀሩ ነገሮች ቢኖሩም ግን አንዳንድ ከቦታ ልየታ ጋር ተያይዞ ለ2016/17 የተሰሩ ስራዎች አሉ። ከምርትና ምርታማነት አኳያ በክልሉ ሰፊ ሊለማ የሚችል መሬት አለ። ከጊዜ ወደ ጊዜ ይህንን መሬት ይህንን አቅም በመጠቀም ረገድ መሻሻሎች አሉ። የሜካናይዜሽን አቅርቦትም እየተሻሻለ ነው። በዚህ በኩል ያሉ ጅምሮች ጥሩ ናቸው። ከዚህ በፊት አካባቢው የግብርና ግብዓት በመጠቀም በኩል ያን ያህል አልሄደም ነበር። አሁን የግብዓት አቅርቦቱም እየተሻሻለ እንደሆነ ያሳያል። በሌማት ትሩፋት በኩል ከዶሮ ምርት፣ ከወተት ምርት፣ ከአሳ እና ከማር ላይ የተጀመሩ ስራዎች አሉ። እነኚህንም እንደ አንድ አበረታች ውጤት አድርገን እያየናቸው ናቸው። በተለይ ወጣቶች በማህበር ተደራጅተው ነው ይህንን ስራ እየሰሩ ያሉትና ይሄ ለወደፊቱ ተጠናክሮ መቀጠል ያለበት ነው። የማር ምርት እሴትን ጨምሮ ለገበያ ማቅረብ መጀመሩም በጣም ጥሩ ነው። ነገር ግን ያየነው ችግር ምንድነው? ከሌማት ትሩፋት ጋር በተያያዘ የግንዛቤ ውስንነት አለ። ስልጠና ተሰጥቷል። በክልል ደረጃ ለአመራሩ፣ በየደረጃው ላለው አመራር እና ለህብረተሰቡ ስልጠና እንደተሰጠ ነው የተነገረን። ነገር ግን practice ኣቸውን በምናይበት ጊዜ የግንዛቤ ማነስ እንዳለ እና ያየነው። በተለይ የሌማት ትሩፋት የክልሉን ጸጋ ታሳቢ ያደረገ የሚመጥን ስራ በበቂ መጠን አልተሰራም። አንዳንድ ወረዳዎች ደግሞ ሙሉ በሙሉ የሌማት ትሩፋት ያልተጀመረባቸውን ወረዳዎች አይተናል። ከኢትዮጵያ ታምርት አኳያ በክልሉ በአነስተኛና መካከለኛ ኢንዱስትሪዎች፣ በከፍተኛ ኢንዱስትሪዎች የመጡ ተጨባጭ ውጤቶች አሉ። በጣም ተስፋ ሰጪ ናቸው። በቅርቡ ወደ ማምረት የሚገቡ አዳዲስ ወደ ስድስት የሚደርሱ ትልልቅ ኢንዱስትሪዎችን አይተናል፣ ጎብኝተናል። አሁንም ተጨማሪ ፍላጎቶች እንዳሉ ነው ያየነው። ነገር ግን አሁንም እዚህ ላይ የሚታዩ ክፍተቶች አሉ። አንደኛው ክፍተት ከመሰረተ ልማት ከኤሌክትሪክ አቅርቦት ጋር የተያያዘ ክፍተት ነው። የግብዓት ችግሮች አሉ። ከገበያ ትስስር ጋርም የሚታዩ ክፍተቶች አሉ። በተለይ ከዚህ ከጨው ፋብሪካዎች ጋር በተያያዘ ደግሞ የሚታይ መሰረታዊ ችግር አለ። ሁለት የጨው ፋብሪካዎች ተዘግተዋል። አንድ ፋብሪካ ነው እየሰራ ያለው። የአንዱ ፋብሪካ የማምረት አቅም በጣም ውስን ነው። እሱ በተቻለ መጠን እየሰራ ነው። ሌላ አዲስ ፋብሪካም ከጎን ተክሎ በቅርቡ የሚያጠናቅቅ ይሆናል። ነገር ግን ከ845 በላይ የሚሆኑ ለሁለቱ ኢንዱስትሪዎች ጨው ሲያቀርቡ የነበሩ አምራቾች ገበያ አላገኘንም ይላሉ። አፍዴራ አካባቢ ያሉ የወረዳ አመራሮች ደግሞ ከ231 ሚሊዮን በላይ በተጨማሪ እሴት ታክስ እናገኝ የነበረው በእነዚህ ፋብሪካዎች መዘጋት ምክንያት ጥቅማችን ቀርቶብናል። ስለዚህ ፋብሪካዎቹ መከፈት አለባቸው የሚል strong አቋም አላቸው። ከክልሉ ርዕሰ መስተዳድርም ጋር በምንነጋገርበት ጊዜ መግቢያ ላይ ያነሱት ነገር ከባለሀብቶች ጋር ያለ ምንም አይነት ችግር ቢኖር እኛን ታሳቢ በማድረግ እነኚህ ፋብሪካዎች ወደ ስራ የሚገቡበት ሁኔታ መመቻቸት አለበት የሚል strong የሆነ commitment አላቸው። እነኚህን በቀጣይ የማሻሻልና የማስተካከል ስራ መስራት ያስፈልጋል። የከተማ ውበትና ጽዳት ስራዎቻችን በተመለከተ ከተሞቹ በፍጥነት እያደጉ ነው። ሰመራ በፍጥነት እያደገ ነው። አዋሽ ሰባትን በፍጥነት እያደገ ነው። ብዙ አዳዲስ ቤቶች ግንባታ እየተገነቡ እንደሆነ አይተናል። ነገር ግን planning ኣቸው ከከተሞቹ እድገት ጋር አብሮ የሚሄድ ከመሆን ጋር የሚታይ ክፍተት ስላለ በቀጣይ እነዚህ መስተካከል አለባቸው ነው። ከተሞች ላይ ያለው መሰረታዊ ችግር ያለማጋነን እዛ አካባቢ ያሉ ከተሞች በቆሻሻ እየተዋጡ ነው። የቆሻሻው ምንጭ ከአመራሩ ጋር የተያያዘ ነው። ምክንያቱም ከመንግስት ቢሮዎች ነው የሚጀምረው ቆሻሻው። ስለዚህ ራሱ ንጹህ አካባቢ ያልፈጠረ አመራር ከተማውን ንጹህ ሊያደርግ አይችልምና ከአመራሩ ጀምሮ እነኚህ አካባቢ ላይ ያሉትን ችግሮች መፍታት ያስፈልጋል ነው። በከተሞች ውስጥ ለነዋሪዎቹ መናፈሻ፣ መዝናኛ ቦታዎች በበቂ ሁኔታ አልተገነቡም። የከተማ ግብርና ስራም ውስንነት ያለበት ነው። ከመንግስት ገቢ አሰባሰብ ጋር በተያያዘ ከአመቱ እቅድ ወደ 51% ደርሰዋል። ከባለፈውም አሰባሰባቸው በዚህ አመት በጣም የተሻለ ነው። የታክስን ገቢ አሟጦ በመሰብሰብ ረገድ ያለው እንቅስቃሴ ግን አነስተኛ እንደሆነ ነው ያየነው። ከተሞቹ የሚያመነጩትን ገቢ እየሰበሰቡ አይደሉም።
አንዳንድ ከተሞች በጣም ትልቅ እንቅስቃሴ ያላቸው ግን የተሰበሰበው የገንዘብ መጠን ሲታይ ውስንነት ያለበት ስለሆነ ከዚህ ጋር ተያይዞ ያለውን የታክስ ግንዛቤ የማስጨበጥ ስራ በቀጣይ ልዩ ትኩረት ሰጥቶ መስራት ያስፈልጋል ብለን የለየነው ነው። ተፈናቃዮችን ወደ ቀያቸው የመመለስ ስራ በጥሩ ሁኔታ እየሄደ ነው። ከጤና አኳያ በተለይ የማህበረሰብ ጤና ከቅርብ ጊዜ ጀምሮ ይሄ የመድን የምንለውን እየጀማመሩ ነው። አገልግሎት አሰጣጡም እየተሻሻለ እንደሆነ የሚያሳይ ነው። ከአመራር አቅም ግንባታ ስራዎች ጋር የህዝብ ውይይቱ መድረኮች በጥሩ ሁኔታ እየሄዱ ነው። አመራርም ከጊዜ ወደ ጊዜ አቅሙን እያጠናከረ እንደመጣ የሚያሳይ ነው። የመንግስት አገልግሎት አሰጣጦችም አንዳንድ ቦታዎች ላይ ትንሽ ክፍተት የታየባቸው ቢሆኑም ግን ከጊዜ ወደ ጊዜ መሻሻል ያለባቸው እንደሆኑ አይተናል። እጅግ በጣም አመሰግናለሁ።
የአዲስ አበባ ከተማን ሁላችሁም ታውቁታላችሁ። ስለዚህ በወፍ በረር አጠር አድርጌ አቀርባለሁ። እኛ በተቻለ መጠን checklist ኡን customize ለማድረግ ሞክረናል። 16ቱም በከተማ አስተዳደሩ እስከ ወረዳ ድረስ ወርዷል፣ ተሰርቷል ማለት ይቻላል። ግን የአፈጻጸሙ ሁኔታ ከወረዳ ወረዳ፣ ከክፍለ ከተማ ክፍለ ከተማ ይለያያል። የ2016 17 የጽድቀት መጠን እንዲሁም እንክብካቤ በደንብ detail አይተናል። ዝግጅትን በሚመለከት 10 ችግኝ ጣቢያዎች ነበሩ፣ አራት አዳዲስ ተጨምረዋል። በራስ አቅም ችግኞችን እያዘጋጁ ግብአት አቅርቦት በጥሩ ሁኔታ ዝግጅቱ አለ። ይሄ የዲጂታል ቴክኖሎጂ ከመጠቀም አንጻር ይሄ geolocation ኑን ብቻ፣ XY coordinate ኦችን ብቻ በ data ማዘጋጀታቸው እንጂ ችግኞቹን በ system track ማድረግ ነገር አላየንም። ከዛ ባሻገር በጣም በጥሩ ሁኔታ ዝግጅት አለ፣ እንደዚህ ባለ ሁኔታ ማለት ነው። የሌማት ትሩፋት በጣም ከማስረጽ አንጻር በደንብ ሰርጿል። የግለሰቦች ቤቶች ውስጥ ሁሉ ገባ ስንል ግድግዳ ላይ የዶሮ ሼዶች ገጥመው ዜጎች እየተጠቀሙ ነው። በተለይ retire ያደረጉቱ በጣም ይህንን እድል እየተጠቀሙ ነው። በቤተሰብ ደረጃ ከ10 እስከ 70 ከብት የወተት ላም የሚያረቡ አሉ። አምስት አምስት ዶሮ እየተሰጣቸው ከአምስት ተነስተው 100 ዶሮ ድረስ የሚያረቡ አሉ። የጓሮ አትክልት አያያዛቸው በግለሰብ ደረጃ በጣም ጥሩ ነው። በተቋማት ውስጥም ተግባራዊ ተደርጓል። እንዲህ ይመስላል። የኢንዱስትሪ ውጤታማነትን በሚመለከት ችግሮች ተለይተው ለነዛ ችግሮች መፍትሄ ተሰጥተዋል። ግን እስካሁን እንደ ችግር የሚታዩት የውሃና ኤሌክትሪክ አቅርቦት አሁንም አዲስ አበባ ከተማ የተለያዩ ክፍለ ከተሞች ላይ ባየናቸው area ዎች ሁሉ እንዳለ ነው ያለው ማለት ነው። በአንጻሩ ደግሞ በጣም የቆሙ ሼዶች ውስጥ አዳዲስ ኢንተርፕራይዞች አስገብተው እስከ ኤክስፖርት ድረስ እንዲያስገቡ የቻሉም ክፍለ ከተሞች አሉ ማለት ነው። ሌላው የገበታ ለትውልድ በሚመለከት 1.2 ቢሊዮን ብር ለማሰባሰብ አቅደው 1.04 ቢሊዮን ብር ሰብስበው አሳክተዋል። የመደመር መጽሐፍ ሽያጭ ደግሞ ወደ 234 ሚሊዮን ነጥብ 8 ሚሊዮን ብር በመሸጥ የተለያዩ ትምህርት ቤቶች ውስጥ ሜዳዎችና የስፖርት ማዘውተሪያዎችን ገንብተዋል። የመንግስት ገቢ አሰባሰብ በጣም እየጨመረ ሄዷል። ትንሽ ክፍተት ብለን የያዝነው የማዘጋጃ ቤታዊ ገቢ በጣም ዝቅተኛ ነው። እንዲሁም የግምት ላይ ቅሬታዎች አሉ። ገቢዎችን ከንግድ ጋር አሰባጥሮ መሄድ አካባቢ ላይም በጣም ጠንከር ያለ ስራ የሚጠይቅ መሆኑን አይተናል። የኮንትሮባንድና ህገወጥ ንግድ ቁጥጥርን በሚመለከት ከደረሰኞች ቁጥጥር እና ይሄ ህገወጥ ንግድን ከመቆጣጠር አንጻር በግብረ ኃይል በጣም ተቀናጅቶ እየተሰራ ያለ ስራ እንዳለ ቢሆንም still ያልተወጣ ነው ስራ መሆኑን አይተናል። የስራ እድል ፈጠራን በሚመለከት ሁሉም ዘርፍ ውስጥ ያለ ዘርፍ ነው። የተለያዩ ሙከራዎች አሉ፣ ግን በሙሉ አቅም አልወረደም። ክህሎት መር ስራን ካሉት ጸጋዎች አንጻር በተለይ ወደ ወረዳና ክፍለ ከተማ አካባቢ በደንብ ለይቶ መጠቀምን ከሚመለከት ትንሽ ክፍተቶች አሉ። ለምሳሌ አንዳንድ ፋብሪካዎች 80 ሰው እየፈለጉ ግን ማቅረብ የተቻለው 32 ሰው፣ opportunity ውም ኖሮ ያለመጠቀም አይነት ክፍተቶች አሉ ማለት ነው። ጤና አካባቢ በጣም በርካታ ስራዎች እንደዚሁ ተሰርቷል። ከማዘመን አንስቶ ጽዳት ከመጠበቅ እንዲሁም ህንፃዎቹን ምቹ ማድረግ፣ የማህበረሰብ ጤና አቀፍ አገልግሎት፣ የከነማ መድኃኒት አቅርቦት እዚህም ችግር አለ። ስለዚህ በአቅራቢያቸው የከነማ መድኃኒት ቤት እንዲገነባላቸው ይፈልጋሉ። የአመራር አቅም ግንባታ እኛ ራሱ supervision ላይ ያለን በጣም በርካታ ስራዎች እየተሰሩ ነበሩ። አንዳንዶች መድረኮች ላይ ጥሩ አፈጻጸም ላላቸው እውቅና መስጠት ሁሉ ነበረ ማለት ነው። የመንግስት አገልግሎትን ከማዘመን አንጻር በርካታ ስራዎች እየተሰሩ ቢሆንም ጉራማይሌነት አለው። አንዳንድ ቦታ ላይ በጣም በጥሩ ሁኔታ ተሰርቶ ይታያል። አንዳንድ ቦታ ላይ ደከም ያለ፣ አንዳንድ ቦታ ላይ ደግሞ በመካከለኛ ደረጃ የሚታዩ ስራዎች ተሰርተዋል። ግን ስራው መሰራቱ ነው። ብልሹና የሌብነት ትግልን እንዲሁም የፍትህን በሚመለከት እሱ በጣም አሁንም ትልቅ ፈተና እንደሆነ ለማየት ተችሏል ማለት ነው። በጥንካሬ የምናያቸው ነገሮች አዲስ አበባ ላይ የ90 ቀን እቅድ አውጥተው ፕሮጀክቶችን በጥራት ባጠረ ጊዜ እና በተበጀተለት ገንዘብ የመፈጸም አቅም በጣም ጥሩ ነው። ይሄ ጥንካሬ ይታያል። ሀገራዊ initiative ኦችን ሙሉ በሙሉ እስከ ታችኛ መዋቅር ድረስ ማውረድ ችለዋል። የኑሮ ውድነትና ዋጋ ንረትን ለማረጋጋት የተለያየ ርብርብ እያደረጉ ነው። በጎ አድራጎት ላይ የ low cost ቤቶችና የምገባ ማዕከላት ላይ በጣም ሰፊ ስራ ሰርተዋል። መልካም ተሞክሮ የምናየው ሰላም ሰራዊት ግንባታ፣ እንደገና ደግሞ የታዳጊ ታራሚዎችን የተሃድሶ ስልጠና በመስጠት የተለያዩ የክህሎት ስልጠናዎችም ሰጥቶ ወደ ህብረተሰቡ ታርሞ እንዲመለሱ የማድረግ፣ ይሄ መሰረታዊ ፍጆታዎችን በቴክኖሎጂ ፍትሐዊ በሆነ መንገድ ለሁሉም የማቅረብ ወይም የማከፋፈል ስራ፣ መረጃ አያያዝ ላይ በ automation ስርዓት የተለያዩ ስራዎችን ሰርተዋል። ማቀናጀትና ማናበብ በተወሰነ መልኩ ቢኖርም ግን በጣም በደንብ ሊሰራበት የሚገባ ጉዳይ ነው። ፈጠራ ስራዎች አሉ። የዜጎች potential ም አለ ማለት ነው። እዚህ ሰው ተኮር ስራዎች በጣም በተሞክሮ የሚያዙ ስራዎች ናቸው። የስራ እድል ፈጠራ በደንብ ትኩረት የሚሻ፣ ሁሉም እየተሰሩ ያሉት ስራዎች potential ኡ በጣም ከፍተኛ ቢሆንም አሟጦ ከመጠቀም አንጻር ገና የሚቀረው ነው። የኢንተርፕራይዞች ድጋፍ አካባቢ እንደዚሁ በአንድ አይነት አይደለም፣ ደግፎ የማሸጋገር እና የቦታ እና የመስፋት ችግራቸውን address ከማድረግ አንጻር፣ ሌላው አመራሩ ራሱን ከማብቃትና ከመማር አንጻር አሁንም ከባድ እንትን ይፈልጋል። Dedication ኑ ጥሩ ነው። በጣም 24/7 የመስራት እና ተነሳሽነቱ እንዳለ ሆኖ ግን ደግሞ continuous improvement ይፈልጋል።
ድሬዳዋና ሀረር የተጓዘው ቡድን ነው። የአንድ ክልልና የአንድ ከተማ አስተዳደር ሪፖርት ነው። ብዙ የገጠር ቀበሌያትን፣ ወረዳዎችን ለማየት ጥረት አድርገናል። ሁለቱም አካባቢዎች ላይ ለማለት ይቻላል የየራሳቸው የተወሰነ peculiarity አላቸው። ከሰላም ግንባታና ከበጎ አድራጎት ስራዎች አኳያ ጠንካራ ሊባል የሚችል የህዝብ አደረጃጀት የፈጠሩ፣ ሀረር ላይ ያየነው ልማትን ለሰላም as an entry point ወስደው እየሰሩ ያሉበት ሁኔታ እንዳለ፣ እስከ ቤተሰብ ድረስ የተደራጀ አደረጃጀት መኖሩን፣ ይሄ አደረጃጀት ደግሞ በየጊዜው ነዋሪውን በአጠቃላይ የተማረውንም ቀለም ቀመስ ያልሆነውንም በደንብ አደራጅቶ ለመሄድ ሰፊ ርብርብ እየተደረገ ያለበት ሁኔታ እንዳለ እናያለን። የአረንጓዴ አሻራ መርሃ ግብር አፈጻጸምን በተመለከተ የፍራፍሬ የደን ተብለው ችግኞች የሚፈሉ መሆኑን ተመልክተናል። ሀረር ላይ ያየነው የችግኝ ማፍያ ጣቢያም ደረጃውን የጠበቀ እንዲሆን ለማድረግ የተጀመሩ የተሰሩ ስራዎች በአዎንታ አይተናል። ድሬዳዋ ላይ ሲመጣ ደግሞ በተሞክሮም ጭምር ሊወሰድ የሚችል ደረጃውን የጠበቀ፣ I think በአገር አቀፍ ደረጃ ሁለት ቦታዎች ነው የተመረጡት። አንደኛው ድሬዳዋ ነው። ድሬዳዋ successfully መሰራቱን አይተናል። የአካባቢውን comparative advantage መሰረት ያደረገ የፍራፍሬ እና አትክልት ልማት ስራ ነው እየተሰራ ያለው። ዝም ብሎ አጠቃላይ አትክልትና ፍራፍሬ ብቻም አይደለም እና 70% የሚሆነውም በዛ ደረጃ ትርጉም ሰጥተው እየሄዱ እንዳለ አይተናል። በውስንነት የተለዩ ጉዳዮች አሉ። ከ geo reference ጋር የተያያዘ ጉዳይ እንዳለ አይተናል። ይህም የመረጃ መጣረስን ጨምሮ ፌዴራል የሚያውቀው መረጃና አጋጣሚ የ group ኡ composition ጥሩ ስለነበረ፣ የግብርናም ከደን ኢንስቲትዩትም የሄዱ ሰዎች ስለነበሩ መረጃው ነበራቸው። ይሄንን triangulate ስናደርግ የመረጃ እዚህ ሪፖርት የተደረገውና እዛ የሚነገረው መካከል የተወሰነ ልዩነት መኖሩን አይተናል። ሌላው ውሃን እንደ ቁልፍ entry point ወስዶ ያለ የሌለ አቅም አረባርቦ የውሃ scheme ኦችን በተለያየ መንገድ avail ማድረግ ላይ እየተሰራ ያለው ስራ encourage የሚያደርግ ነው። በተገቢው መደገፍ ያለበት መሆኑን ተመልክተናል። ጥሩ ልምድ ሆኖም በኋላ ሊወጣ የሚችል በጥንካሬ ያየነው የንግድ ሰንሰለቱን የተመለከተው ስርዓት ላይ የንግድ ቢሮም accountability ን በሚያረጋግጥ መንገድ ተሰማርቶ እየሰራ መሆኑን አይተናል። Access to market መፍጠር ላይ ደግሞ ግብርና ቢሮ የሚመለከታቸውን አካላት አደራጅቶ ቦታው ድረስ መኪኖች ተንቀሳቅሰው የአርሶ አደሩን ምርት ሰብስበው ከተማ ላይ ደግሞ የመሸጫ ቦታ ተዘጋጅቶላቸው የራሳቸው ባጅ አላቸው። በሳምንት እቃቸውን አምጥተው መሸጥ የሚችሉበት፣ የደላላ ጣልቃ ገብነትን ማስቀረት የሚቻልበት የአሰራር ስርዓት መኖሩን ተመልክተናል። ይህን በአዎንታ ካየናቸው ውስጥ ነውና ይበልጥ ተጠናክሮ መቀጠል ያለበትም መስፋት ያለበትም እንደሆነ አይተናል። ምርትና ምርታማነትን ከማሳደግ አኳያ ሞዴል አርሶ አደሮችን ለማየት ሞክረናል። በገጠርም በከተማም ፍጹም ከሚባል ድህነት ባለፉት 5 ዓመታት፣ by the way አንዱ intentionally ነበር የምንጠይቀው፣ የተገኙ ውጤቶች ለውጦች ተብለው ያየናቸው ጥሩ ነገሮች ጋር ከመቼ ጀምሮ ነው ብለን እንጠይቅ ነበር። የ time frame ኡን በተመለከተ አብዛኛው ቦታ ያገኘነው ምላሽ for the last 3-4 years የመጡ ውጤቶች ናቸው። So ቅድም ያልነው value addition በተግባርም መሬት ላይ ይታያል ማለት ነው። የአመራር ውህደቱ ያመጣው ውጤት በተጨባጭ ብዙ backlog ያለበት አካባቢ ቢሆንም በተጨባጭ ደግሞ እየተደረጉ ያሉ ጥረቶች ይሄንን የሚያሳዩ መሆኑን አይተናል። የዶሮ ልማት ስራዎችም አሉ፣ የንብ ማነብ ስራዎችም አሉ፣ የወተት ላም እርባታ ጅምሮች አሉ። ይሄ በገጠር በከተማ አንጻራዊ የሆነ ልዩነት አለው። በተነጻጻሪ ከተማ ላይ more visible ሆኖ ይታያል። የሌማት ትሩፋት ስራንም ወስደን ካየን በጣም ጥሩ ነገር ብለን ያየነው ከተሞች ላይ ቱሪዝምን እንደ comparative advantage ለይተዋል። ለዛ የሚሆን መሰረተ ልማት በራሳቸው አቅም እየሰሩ ነው ያሉት ሀረር ላይ። በሌላ መንገድ ገጠር ላይ የለየነውን የግብርና ስራ ከቱሪዝሙ ጋር አብሮ ካልተሳሰረ meaningless ይሆናል ማለት ነው። የገጠር ከተማ ትስስሩ ላይም መስራት የሚፈልግ ነገር ስላለ በዛ ደረጃ ማየት ይጠይቃል። የመስኖ ውሃ አጠቃቀም ጋር ድጋፍ ይሻል የሚለውን ለማንሳት ነው። በኢትዮጵያ ታምርት ንቅናቄ ወደ ስራ የገቡ ኢንዱስትሪዎችን አይተናል።
አንድ ሁለት ካየናቸው ውስጥ አንዱ የገበያ ትስስር ችግር መኖሩን አይተናል። ሀረር ላይ import substitute ሊያደርግ የሚያስችል ምርት አምርተዋል። ነገር ግን እዛው confined የሆነ market ነው ያላቸው። ወደ ማዕከላዊ ገበያ እና ወደ ሌሎች ገበያዎች connection መፍጠር አልቻሉም። ያለቀ ምርት አምጥቶ የመገጣጠም tendency አይተናል። ከባጃጅ ጋር instead value add ማድረግ የሚያስችል ስራ ቢሰራ የሚል ነው ያየነው። በትኩረት ያየናቸው የኃይል አቅርቦት ላይ የተሰራ ስራ አለ። አሁንም ተጨማሪ ስራ የሚፈልግ መሆኑን አይተናል። የገበያ ተወዳዳሪነትም ላይ shed ክልሉ በራሱ አቅም ያዘጋጃቸው ሼዶች አሉ። በኃይል አቅርቦት ምክንያት ወደ ስራ ያልገባ ማለት ነው። ገበታ ለትውልድ ፕሮጀክት ላይ በጣም ጥሩ የሚባል አፈጻጸም እንዳለ አይተናል። ሐምሌ ላይ ለመጨረስ አሁን 65% አካባቢ ደርሷል። የዚህ የሁለገብ eco park ግንባታ ላይ ጥሩ ሊባል በሚችል ደረጃ እየሄደ ነው ያለው። ገቢ አሰባሰብ ላይ የተጀመሩ ስራዎች አሉ። ከእቅድ አኳያ more or less ጥሩ ተብሎ ሊወሰድ ይችላል። ከእቅድ አኳያ፣ ከ potential አንጻር ግን ሰፋ ያለ ስራ ይፈልጋል። ከስራ እድል ፈጠራ ጋር ተያይዞ ምንድነው ያየነው? የክህሎት መር የሚለው በተሟላ ሁኔታ የተያዘ አይደለም። ቅድም እንዳየነው የዚህ የ whole economy concept አለው የስራ እድል ፈጠራ ስራው። እዚህም እዚያም ግብርና ውስጥም ሌማት ትሩፋት ውስጥም የሚታይ ነገር አለ። ነገር ግን በደንብ ተቆጥሮ ተለቅሞ outrightly pop up የሚያደርግ ጉዳይ ከመሆን አንጻር ደግሞ ስራ ይፈልጋል ማለት ነው። በየደረጃው ያለው አመራር በዛ ደረጃ ዘርዝሮ አውቆ አቅዶ እየመራው ያለ ስራ እንዳይደለ ደግሞ በደንብ አይተናል ማለት ነው። ከጤና አንጻር የጤና ቱሪዝም ኮሪደር ለይተው ራሱን የቻለ ስራ እየሰሩ ነው ያሉት። እንደ አንድ የቱሪስት attraction area ወስደውና ይሄም በጥሩ አይተናል። የአመራር አቅም ግንባታ ስራዎች ጋር የተያያዙ ጉዳዮችን አይተናል። ከእዳ ወደ ምንዳ I think በጥሩ ደረጃ ወደ መሬት የወረደ መሆኑን ተመልክተናል። አመራሩ ቅን፣ ለመለወጥ ዝግጁ፣ ለመስራት ቁጭት ያለው፣ ከወትሮ በተሻለ ሁኔታ ተናቦ መሄድ የጀመረ መሆኑን ይሄ እስከታች ስለሚታይ ማለት ነው። ጠንከር ባለ ደረጃ ነው ድሬዳዋን ያየነው። ቅድም እንዳነሳሁት ከሀረርም ጠንከር ያለ ሁኔታ አለው። የዚህ የቶፖግራፊውም ከውሃ ጋር ተያይዞ ክልሉ በራሱ አቅም እየሰራ ያለው structure እውነት ለመናገር ከክልሉ አቅም በላይ ነው። ሌሎቹን ነገሮች ትቼ የፌዴራል መንግስቱን ትኩረት የሚሹ ጉዳዮች ላይ ማንሳትና best ናቸው ያልናቸው በተለይ ከጸጥታ መዋቅር ከፖሊስ መዋቅር ጋር ተያይዘው የተሰሩ በቴክኖሎጂ የታገዙ፣ ሌሎች ትልልቅ ከተሞችም እሱ ያላቸው ለመሆኑ እርግጠኛ አይደለሁም። የትኛውም እንግዳ ድሬዳዋ ቢገባ የፖሊስ ጋር reported ነው፣ ይታወቃል። ድሬ ለእንግዳ፣ ድሬ እንግዳ የሚባል ስርዓት አላቸው ማለት ነው። ሰውም conscious ሆኖ የ security orientation ኑ ንቁ ሆኖ እንዲሄድ ነው ያደረጉት ማለት ነው፣ ሆቴሎችን ጨምሮና ይሄ ተሞክሮ በዝርዝር ተቀምሮ መስፋት ያለበት፣ የባጃጅ ባለቤቶችን አደራጅተው ሰላም ለመጠበቅ ሌሊቱም የኛ ነው ብለው የሚሰሩት ስራም አብነትነት ያለው ነው። Supervision ኑም ቆይተን 6 ወር ከምናደርገው ቀኑን አሳጥሮ ቶሎ ቶሎ ገባ ማለት ያግዛቸዋል። ሁለቱም ቦታ ፍጹም በሆነ openness እና appetite ነው። ከሂደቱ ብዙ ነገር ተምረናል፣ ታግዘናል፣ ተጠናክሮ ይቀጥል የሚል ለመማር ዝግጁነት የነበራቸው የሚል ነው። በእኛ በኩል ይህን ለማለት ነው። አመሰግናለሁ።
ወደ ሶማሌ ክልላዊ መንግስት ያመራውን ቡድን ነው። ወደ checklist ኦቹ ሲሄድ በተለይ ከሰላም ግንባታና በጎ አድራጎት ስራ አንጻር ሶማሌ ክልል really ለሌሎች ክልሎች ጭምር ልምድ ሊወሰድበት የሚገባ፣ በአሁኑ ሰዓት የትኛውም 500 or 400 ኪሎ ሜትር ያለምንም patrol ያለምንም እጀባ ሄደን ስንሰራበት የነበረ ክልል ነው። ይሄ ከ5 ዓመት በፊት ምን እንደነበረ ብዙዎቻችን የምናውቀው ነው። ይሄንን ከአጎራባች ክልሎች አንጻር ከኦሮሚያ ጋር ከድሬዳዋ ጋር በጣም የተሻለ ችግሮችን ቢኖሩም ችግሮቹን ለመፍታት አብሮ እየሰሩ መሆናቸውን ያነሱት። አረንጓዴ አሻራ ላይ ሶማሌ ክልል ባለፈውም የተሰጠ ግብረ መልስ አለ። የጽድቀት መጠኑ በጣም ዝቅተኛ ነው። አምናም ግብረ መልስ ተሰጥቶ ነበር፣ ዘንድሮም አልተሻሻለም። ይሄ ከሁለት ነገር ነው የመነጨው። ራሳቸው የሚያዘጋጁት የችግኝ መጠን አነስተኛ ከመሆኑ አንጻር ችግኞችን ከሌላ ቦታ የማምጣት ነገር ነበር። As far as ደቡብ ምዕራብ ላይ ለዛ ecology የተዘጋጀ ችግኝ ማለት በምንም ተአምር በሶማሌ ክልል agroecology ውስጥ fit የሚያደርግ አይደለም። ያን ሁሉ ትራንስፖርትና ሎጂስቲክስ አውጥተን ማለት ነው። ስለዚህ መጀመሪያ የተከላ ቦታዎች መለየት አለባቸው። ለዛ የተከላ ቦታ የሚመጥን፣ ለዛ agroecology የሚመጥን ከድሬዳዋ መውሰድ ይሻላል፣ ቀረብ ካለ አካባቢ መውሰድ እንደሚሻል እነዚህን ነገሮች advise ያደረግንባቸው ሁኔታዎች አሉ። ከአረንጓዴ አሻራ አንጻር ከ site መለየት ጀምሮ ችግኞችን ከማዘጋጀት ጀምሮ በጣም ትልቅ ለውጥ መምጣት እንዳለበት ተነጋግረናል። ቅድም ድሬዳዋ ላይ እንደተገለጸው ለነሱም አንድ እየተሰራ ያለ model nursery አለ ጅጅጋ ላይ። ስለዚህ ከችግኝ አንጻር ከዛው አፍልቶ ማቅረብ የሚቻልበት ሁኔታ አለ። ምርታማነትን ከማሳደግ አንጻር እንደ አርብቶ አደር አካባቢ ግብርና ስራው ገና ነው። ወደ 10 ሚሊዮን ሄክታር የሚታረስ መሬት አለ ሶማሌ ክልል። ከዚህ ውስጥ ወደ 1 ሚሊዮን የሚጠጋ ግብርና እየተሰራ ያለበት ሁኔታ አለ። በተለይ ባለፈው ለውጥ ዓመታት ይሄ በጣም መሻሻል አለው። ግብዓት አቅርቦት አንጻር፣ ቴክኖሎጂ ከመጠቀም አንጻር ብዙ መደገፍ ያስፈልጋል። ቅድም አፋር ላይ እንደተጠቀሰው በተለይ ከ irrigation አንጻር በጣም ትልቅ potential ነው ያላቸው። እነ ሸበሌ፣ እነ ዳዋ፣ እነ ገናሌ ወንዞች ብቻ ሳይሆን city zone ላይ ተቆፍሮ መሬት ላይ በራሱ እየፈሰሰ ያለው የከርሰ ምድር ውሃ ትልቅ potential ያለበት ሁኔታ ነው። ከዚያ አንጻር አንድ initiative አስጀምረናል። እዛው እያለን ጎዴ ዞን ሸበሌ ወንዝ ላይ የመስኖ ሩዝ ምርት አስጀምረናል። ኢትዮጵያ ውስጥ ሩዝ የሚታወቀው ፎገራ plain አካባቢ ነው፣ አማራ ክልል። ባለፈው ዓመት ኦሮሚያ በስፋት ምዕራብ ኦሮሚያ ላይ እስከ 1 ሚሊዮን ሄክታር ሄዶበታል። በዝናብ የሚመረት ሩዝ ማለት ነው። ስንዴ ላይ ስንዴ በዝናብ ስናመርት ነበር። ስንዴን game የቀየረው ስንዴን በመስኖ በበጋ ማምረት ስንጀምር ነው። ተመሳሳይ ሩዝ ላይ የኢትዮጵያ የሩዝ demand በጣም እየጨመረ ነው ያለው። ከአንድ 4-5 ዓመት በፊት ኢትዮጵያ ከ demand ዷ 85% ነው ከውጭ የምናስገባው። በአሁኑ ሰዓት ባለፈው ዓመታት በተደረጉ ጥረቶች ከግማሽ በላይ ተክተናል። I think ከቢራ ገብስ ከስንዴ ቀጥሎ የምንተካው ምርት ሩዝ ነው። ስለዚህ አሁን ጎዴ ላይ launch ያደረግነው የመስኖ የሩዝ ልማት እዚህ ጋር ከተሳካ ሌሎችም አካባቢዎች ላይ አድርገን 2026 ከ2 ዓመት በኋላ ኢትዮጵያ ሙሉ በሙሉ የሩዝ ምርት አገር ውስጥ እንድታመርት ነው አቅደን እየሰራን ያለ ነው። ይሄ ትልቅ ግብዓት ይሆናል ለዛ። ከሌማት ትሩፋት አንጻር የተሰሩ ስራዎች አሉ። ባየንባቸው sample ኦች አካባቢ ላይ ግን በቂ አይደለም ካለው አቅምና potential አንጻር። ከኢንዱስትሪ አንጻር ያየነው ኢንዱስትሪ በተለይ ይሄ ሽንሌ ዞን፣ city zone አካባቢ ድሬዳዋ ቀጥሎ ያለው area በጣም ከፍተኛ የኢንዱስትሪ potential ያለው አካባቢ ነው። የኢንዱስትሪ cluster ኦችን ለይቶ ወደ 100 ሄክታር አንድ ቦታ cluster እንዲሆን ቦታ የማዘጋጀት ሁኔታ አለ። ከዚህ በፊት scattered ሆኖ ስራ ውስጥ የገቡት ግን የ power እጥረት፣ የ utility ዎች እጥረቶች አሉ። እሱ ብቻም ሳይሆን ኢንዱስትሪዎቹ ራሳቸው የ technical አደረጃጀት የካይዘን ችግሮች እንዳላቸው ስላየን እንደ አጋጣሚ የኢንዱስትሪ ሚኒስትር ዴኤታው አብሮን ስለነበረ እዛው እያለን ሌላ team መጥቶ technically መታረም የሚገባቸው ጉዳዮች እንዲታረሙ ያደረግንበት ሁኔታ አለ። ግን ይሄ በተለይ city zone ለኢንዱስትሪ ያለው ምቹነት ተጠቅሞ መሰረተ ልማቶቹን ማገዝ ከቻልን ከፍተኛ የሆነ ኢንዱስትሪ ለኤክስፖርትም ጭምር የጅቡቲ ኮሪደር ላይ ያለ አካባቢ ስለሆነ ትልቅ አቅምና potential እንዳለ ነው ያየነው ማለት ነው። ከገቢ አንጻር ገቢ ላይ ያቀድነውን ያክል 90%፣ 99% ሰርተናል የሚል ነገሮች ነው የሚያነሱት። ግን እቅዱ ትንሽ ነው ካለው potential አንጻር። ለምሳሌ city zone ላይም ስናይ ነበረ፣ በጣም ብዙ ኢንዱስትሪዎች አሉ፣ ብዙ ግብር መክፈል ያለባቸው አካላት አሉና ከእቅድ አንጻር የተሻለ ይመስላል። Except ቀብረዳር ቆራይ ዞን ላይ ነው ወደ 60% ያሉት። ግን ከዛ የበለጠ stretch አድርጋችሁ ብትሰሩና ገቢ ብትሰበስቡ የራሳችሁን ልማት ነው የምታግዙት። ይሄ ቁጥር ባያታልለን፣ 99 100 ነው የሚለው ነገር ባያታልለን የሚል ነገር ከአመራሩም ጋራ በዛ ደረጃ ተነጋግረናል። ከስራ እድል ፈጠራ አንጻር እኔ አንድ ዛሬ ከሁሉም አንድ ያየሁት ነገር ቅድም ከቀረቡት ይሄ ክህሎት መር የሚለው ነገር እኔ ለምንድን ነው በዛ መልኩ ታች ያልደረስነው? ምናልባት concept ኡ ነው clear ያልሆነው ወይስ እኛንን በዛ መልኩ የሚለው ነገሮች ላይ አንዱ መታየት ያለበት እሱ ነው። ከቁጥሮች አንጻር የሚነሱ ቁጥሮች አሉ። የዚህ የፈንድ የተወሰደ ብድር ፈንድ ማስመለስ ላይ አንዳንድ ቦታዎች ላይ የተሻለ ጥረቶችን አይተናል። By the way ቅድም አይታችሁ ከሆነ የስራ እድል ፈጠራ ላይ ሁል ጊዜ መመልመል፣ ማሰልጠን፣ ቦታ ምናምን 100% የሆኑና ብድር ማስመለስ 20% ይሆናል፣ 10% ይሆናል፣ 30% ይሆናል። ሰው ገንዘብ ወስዶ ማይመልስበት አገር ውስጥ by the way the whole system ኡ ነው corrupt እያደረገ የሚሄደው። አንዱ ብድር ወስዶ ማይመልስ ከሆነ ቀጥሎ ብድር የሚወስደው ለመመለስ አይደፋፈርም። ምክንያቱም ብድር ወስዶ ያልመለሰው አካል ምንም ስለማይሆን። ስለዚህ እኔ ከዚህ አንጻር ከስራ እድል ፈጠራ አንጻር finance available ማድረግ በጣም ወሳኝ ጉዳይ ነው። ግን ፋይናንሱን ተከታትሎ እንዲመለስ የማድረግ ጉዳዮችን አብሮ እንዲሁ ጅምሮቹ አንዳንድ እንደውም እኛ በጣም positively ነው ያየነው፣ ሲቲ ዞን ላይ ነው በተለይ ተከታትለን የቆየ እንደውም ማን እንደወሰደ እንኳን ማይታወቁ ብድሮችን ለማስመለስ ጥረት እያደረግን ነው የሚል ነው። ግን ከተሰጠ አንጻር እዚህ ግባ የሚባል አይደለም የሚለው ለማንሳት ነው። ከትምህርት ቤት ማደስና ግንባታ አንጻር ብዙ ስራዎች ተሰርተዋል። ጤና በተለይ እዚህ የጤና መድን ሽፋንንም ጨምሮ ጥረቶች አሉ። ሁሉም ወረዳዎች ጋር ያልተዳረሰበት ሁኔታ አለ። የተዳረሰበትም ቦታ ላይ coverage ኦቹ ገና ናቸው። ስራ ይጠይቃል ብሎ ነው እነሱ የሚያስቀመጡት። በተለይም ደግሞ ከወረርሽኝ የተለያዩ ችግሮችም ኮሌራን ጨምሮ የሚከሰትባቸው አካባቢዎች ስላሉ እዚህ ጋር ተጨማሪ ስራ እንደሚያስፈልገው ነው ከነሱ ጋርም የተነጋገርነው። እሱን እንዳንድ ቢወሰድ በተለይም ደግሞ ይሄ ዲያስፖራውን አስተባብሮ ማህበራዊ ልማት ላይ የማሳተፉ ጉዳይ እንደ ምርጥ ተሞክሮ ቢወሰድ ብለን ነው ያነሳነው። አመሰግናለሁ።
የጋምቤላ ሕዝቦች ብሔራዊ ክልል መንግስት ድጋፋዊ supervision ሪፖርት አጠር አድርጌ በተሰጠኝ ሰዓት አቀርባለሁ። የጎበኘናቸው ቦታዎችን በሚመለከት ያው ጋምቤላ ሶስት ዞኖች እና አንድ ልዩ ወረዳ ነው ያለው ኢታንግ የሚባለው። እኛ ሶስቱንም ዞኖች ለመሸፈን ሞክረናል። አኟ ዞን ላይ አቦቦ፣ ጋምቤላ ወረዳና ጋምቤላ ከተማ አስተዳደር ነው ያየነው። እንደዚሁም ደግሞ በኑዌር ዞን ላሬ፣ መኮይና ጂካጎ ወረዳዎች ነው ያየነው። መጀንግ ላይ ጎደሬና መንገሺ የሚባሉ ሁለት ወረዳዎች ነው ያሉትም ሁለት ናቸው። እነሱን ሁለቱን ወረዳዎች አይተናል። በእነዚህ ወረዳዎች ውስጥ በሚገኙ 32 ቀበሌዎች ተንቀሳቅሰን በገጠርም በከተማን ያሉትን initiative ኦችን ለማየት ጥረት አድርገናል። በ checklist ኡ መሰረት በሚታይበት ጊዜ በተለይ ከሰላም ግንባታና ብሔራዊ መግባባት ጋር ተያይዞ የጸጥታ ምክር ቤት ከክልል ጀምሮ እስከ ታች እስከ ቀበሌ አዋቅረው እየሰሩ ነው። አረንጓዴ አሻራ መርሃ ግብርን በሚመለከት ቀደም ሲል ከተተከሉት ችግኞች እንደነሱ ሪፖርት 92% የጽድቀት ምጣኔ አለ። አንድ ቦታ ላይ እኛ ኑዌር ዞን አንድ ቀበሌ ላይ ያየነው በከፊል በተወሰነ ደረጃ ቃጠሎ የደረሰበት አለ። ግን መንገሺ ወረዳ ላይ ያየነው የቀርከሃ ደን ሙሉ በሙሉ በሚባልበት ደረጃ የጸደቀ አይተናል። ስለዚህ ይህንን አጠናክረው እንዲቀጥሉ ያው ከነሱ ጋር መግባባት ተደርሷል። ሌላው ለአካባቢው አየር ተስማሚ የሆነ የችግኝ ማፍላት ስራ በስፋት እየተካሄደ ነው። በሄድንባቸው በሁሉም አካባቢዎች ላይ ለምግብነት የሚሆኑ ፍራፍሬዎችንም እያዘጋጁ ነው። እዛ ላይ comment ያደረግናቸው ምንድን ነው? እነሱ ያቀዱት ለተከላ ማዘጋጀት ያለባቸው ችግኝ መጠን በጣም ብዙ ነው። ዝግጅት የተደረገ ያለው በጣም ውስን ነው። ሁለተኛ ደግሞ አሁን እኛ ስንሄድ አካባቢ ነው እየፈላ ያለው፣ so late እንዳይሆን የሚል comment ሰጥተናል። ግን ያሉት ምንድን ነው? ይደርሳል፣ ጊዜ ስላለን ነው፣ መደቦቹን አዘጋጅተናል፣ ዘሩም አለን፣ እናደርሳለን የሚል ነው። በክልሉ ያው የመስኖ ግንባታ፣ በተለይ አነስተኛ መስኖ ግንባታዎች በጣም እየተለመዱ መጥተዋል። ወደ 12 መስኖ ግንባታዎች እየተከናወኑ ናቸው ያሉት። በኑዌር ዞን በላሬ ወረዳ በመንገድ ግንባታ ምክንያት የተፈጠረ ሐይቅ አለ፣ ሰፋ ያለ ሐይቅ አለ። ይህንን ወደ መስኖ ነው እየቀየሩ ያሉት። 77.6 ሄክታር የሚያለማ ነው። ፓምፕ ገጥመዋል። በ drip irrigation አይነት ነው የሚለማው። አጠናቆ አሁን በትራክተር እያረሱ ነው። ስለዚህ ይህንን በምልከታ ወቅት አይተናል። ሁለተኛው በአቦቦ ወረዳ 43 ሄክታር ሊያለማ የሚችል የመስኖ መሰረተ ልማትም እንደዚህ ወደ 97% ተጠናቆ ለስራ ዝግጁ እየሆነ ያለበት ሁኔታ አለ። የሌማት ትሩፋትን በሚመለከት በዶሮ እርባታ የተጀመሩ ስራዎች አሉ። ጋምቤላ ላይ የኢንዱስትሪ ውጤታማ ኢንዱስትሪ ንቅናቄን በተመለከተ የኢትዮጵያ ታምርት ንቅናቄ ሁለት ኢንዱስትሪዎችን ለመጎብኘት ሞክረናል። ወደ ምርት የገቡ ናቸው። አንዱ ቆሞ በኋላ በንቅናቄ ወደ ስራ የገባ ነው። እዛ አካባቢ ያው ስንዴ ስለማይመረትና ከዚህ ስለሚሄድ የዋጋ መወደድና ተከታታይ የአቅርቦት ችግር እንዳለባቸው ያነሳሉ። ነገር ግን ያው እየሰፋ መሄድ እንደሚችል ያየነው ነው። ከኢንቨስትመንት ጋር ተያይዞ ባለሀብቶች ወደዛ እየገቡ ናቸው። ግን 117 ባለሀብቶች የቀድሞ የልማት ባንክ ብድር ያለባቸው ቦታዎች የተሰጣቸው፣ ነገር ግን ቦታውን ባንክ ስለያዘ እነዚያን ቦታ አስለቅቆ ለእነዚህ ማስረከብ ስላልተቻለ መሬቱን ማልማት አልተቻለም ማለት ነው። ስለዚህ ከልማት ባንክ ጋር ያለ I think የቆየ ችግር ስለሆነ ይህንን መፍታት የሚያስፈልግ ነው የሚሆነው። ከዛ ውጭ አዳዲስ ኢንቨስተሮችም እየገቡ ያሉበት ሁኔታ አለ። የገቢ አሰባሰብን በተመለከተ ሪፖርት ነው ያገኘነው። ይህንን 88.67% ደርሰዋል። የንግድ ምዝገባና ፈቃድ በኦንላይን የሚሰጥበት ሁኔታ ተመቻችተዋል። የማዕድን ሀብትን በሚመለከት 2013 ላይ 1212.8 ኪሎ ግራም ነው የገባው ወደ ብሔራዊ ባንክ። 2014 ላይ 1206 ነው የገባው። 2015 ላይ 236 ኪሎ ግራም ነው የገባው። ባለፈው 6 ወር ደግሞ 201 ነው የገባው። እዚህ ጋር ግልጽ የሆነ የህገወጥ ንግድ፣ ግልጽ የሆነ ዘረፋ አለ። ይህንን ከክልሉ አመራር ጋር በደንብ ተነጋግረናል። ምን ማድረግ እንዳለባቸውም ምንጩን እንዴት ማድረቅ እንደሚችሉም በዝርዝር ተነጋግረናል። ማለት ከባህላዊ ወርቅ አምራቾች፣ ከልዩ አነስተኛ እንደዚሁም ከግብይት ፈጻሚዎች ጋር እንዴት የመንግስት መዋቅሩ ተቀናጅቶ መስራት እንዳለበት ማለት ነው። ጤናን በሚመለከት እኛ እንደ ምርጥ ተሞክሮ ነው የጋምቤላን ያየነው። ከክልል ጀምሮ እስከ ታች እስከ ጤና ተቋማት ድረስ በጣም ተናበው የሚሰሩበት ሁኔታ ነው ያየነው። የመድኃኒት አቅርቦቱም እጥረት ቢኖርበትም ጥሩ ነው። በጤና ተቋማት ባየንባቸው ጊዜ ተነሳሽነታቸውም ሰራተኞቹ በጣም በ sense of ownership ይሰራሉ። የአመራር አንድነት ከስልጠናው ጋር ተያይዞ ጥሩ ነው ብዬ ነው የሚወስደው። በተለይ ወረዳ ላይ ያየናቸው ነገሮች ተስፋ ሰጪ ናቸው። የመንግስት አገልግሎቶች በጣም serious ክፍተት ያለባቸው ናቸው። ከክልል ጀምሮ ሊጠናከሩ ይገባል በሚለው ባልፍ ይሻላል። ትኩረት በሚሹ ጉዳዮች ላይ አንዳንድ ሀሳቦችን እንሰጣለሁ። የአካባቢ ሰላምና ጸጥታ ጋምቤላ ከተማና እዛ ኢታንግ ልዩ ወረዳ አካባቢ ያለው በጣም serious ነው። ያው ክልሉ focus አድርጎ እንዲሰራ ተነጋግረናል። የመንግስት አገልግሎት አሰጣጥም በጣም ችግር ያለበት ነው። ሰራተኞችም አመራሮችም የስራ ሰዓት አክብሮ ዲሲፕሊን ኖሯቸው የሚሰሩበት ሁኔታ በጣም rare ነው። የተደራጁ ኢንተርፕራይዞችን በሚመለከት ድጋፉ የለም ቢባል ይሻላል። ማለት ፋይናንስ አይሰጥም፣ ቦታ በግላቸው ነው የሚሰሩት፣ የገበያ ትስስር የለም። ስለዚህ እነዚህ ድጋፎች መጠናከር አለባቸው፣ ማለት ሊደገፉ ይገባል የሚለውን በግብረ መልሱ ደረጃ በ seriously አንስተናል። አመሰግናለሁ።
እሺ፣ አመሰግናለሁ። የማቀርብላችሁ የሲዳማ ብሔራዊ ክልላዊ መንግስትን የመስክ ምልከታ ነው። በሰላም ግንባታ ላይ በጣም እንደ ጥሩ ተሞክሮ የወሰድንላቸው ህብረተሰቡን በማስተባበር በሁሉም ወረዳዎች ላይ የፖሊስ ጣቢያ ሰርተዋል። ይሄ ብቻ ሳይሆን 580 የፖሊስ መቆጣጠሪያ መረጃ መቀበያ ጣቢያዎችን ህዝቡን በማሳተፍ ገንብተዋል። የአረንጓዴ አሻራ መርሃ ግብርን በተመለከተ 2016/17 ወደ 400 ሚሊዮን ችግኝ ነው ለማዘጋጀት ያቀዱት። ይሁን እንጂ ከዛ ውስጥ 191 ሚሊዮን ብቻ ነው እስካሁን የታቀደ የተሰራው። ከዚህ አኳያ በሚቀሩት ወራት ውስጥ ይህን ስራ አፋጥነው እንዲሰሩ ግብረ መልስም የሰጠንበት ሁኔታ ነው ያለው። የሌማት ትሩፋት መርሃ ግብርን በተመለከተ እዚህ ላይ በጣም የሚገራርሙ ስራዎች አሉ። ከንብ ጋር በተያያዘ እየሰሩ ያለው ስራ አንድ unique የሆነ ስራ ያየነው ጠንከር ያለ መንጋ ያለው የንብ መንጋ ለሁለት ይከፍላሉ። ለሁለት ከከፈሉት በኋላ queen ኗ ወይ ከሚወጣው ወይም ከሚቀረው ውስጥ ትቀራለች። Queen የሌለውን የንብ ቀፎ ለብቻ ያስቀምጡትና ከዛ በኋላ እነሱ ከዛ ካሉት ንቦች ውስጥ አንድ queen እንድትፈጠር ያደርጋሉ። ለብቻዋ queen የምትሆነውን የምትመገበው ምግብ መግበው ማለት ነው። በእንደዚህ አይነት ሁኔታ እያባዙ ለአርሶ አደሮች የሚያከፋፍሉት ሁኔታ በማር ምርት ላይ እየሰሩት ያለው ስራ በጣም miracle ነው ብለን እኛ ተቀብለነዋል ማለት ነው። ይሄም በጣም የሚገርም ስራ ነው። ሌላው ከዚህ የሌማት ትሩፋት ጋር ቢነሳላቸው ጥሩ ነው የምለው እንቁላል የጫጩት በተመለከተ 8 ሚሊዮን የአንድ ቀን ጫጩት ለማሰራጨት ነው ያቀዱት። በጣም ትልቅ ነው። ከዛ ውስጥ 4.5 ሚሊዮን ጫጩት ለሌሎች ክልል ጨምሮ ለከተማው ለህብረተሰቡ በ8 ወር ውስጥ አሰራጭተዋል። የሚቀረውን የ8 ሚሊዮን እስከ ሰኔ 30 ድረስ እንጨርሳለን ብለው በ confidence ነው የሚያነሱት። ትምህርት ለትውልድ በተመለከተ መንግስት ሰራተኛንና ባለሀብቶችን አስተባብሮ የዚህ የ kindergarten የመስራቱ ሁኔታ በጣም በጥሩ ሁኔታ እየተሰራ ነው ያለው። ነገር ግን በጣም በሚያሳዝን ሁኔታ በሌሎችም ክልሎች ላይ ቅድም እንደተነሳው የትምህርት ቤት ምገባ አልተጀመረም፣ ሀሳቡም ያለ አይመስለንም። ስለዚህ እሱን comment አድርገናል፣ ተቀብለዋል። የፍትህ ስርዓት ሪፎርምን በተመለከተ ጥሩ ነው ንቅናቄው በክብርት አፈ ጉባኤዋ ነው የሚመራው። ያው በመንግስት አቅጣጫ መሰረት ነው። እዛ አካባቢ ላይ ግን የሚቀራቸው ነገር በጣም የዳበረና ባህላዊ የሙግት መፍቻ ስርዓት አላቸው። ያንን ህጋዊ እውቅና ሰጥቶ ልክ ኦሮሚያ ምናልባት በኋላ ሊያቀርብልን ይችላል። ኦሮሚያ ላይ ያለ ምርጥ experience አለ። እነዚህ ባህላዊ የሙግት መፍቻ ዘዴዎች ጥቃቅን የሆኑ ጉዳዮችን በዛ እንዲያልቁ የሚደረግበት ሁኔታ ላይ መስራት እንዳለባቸው አሳስበናል። የመንግስት አገልግሎትና የአስተዳደር ማሻሻያ እሱ በጣም ይቀረዋል። እሱ ላይ መስራት ይገባቸዋል።
የማቀርብላችሁ በኦሮሚያ የተካሄደውን የድጋፍና ክትትል ስራ ነው። የአረንጓዴ አሻራ ነው። አምና ያለውን እንትን ሳንል የዘንድሮን ዝግጅት ብናይ 4.9 ቢሊዮን ችግኞች ተዘጋጅተዋል። 89% ከእቅዱ ማለት ነው። 649,667 ሄክታር ዝግጅት ተጠናቋል። GPS ስራውና ካርታ ስራውም አብዛኛው የ GPS ኡ በሙሉ በሙሉ ተሰርቷል። ካርታም አብዛኛው ከ90% በላይ የሚሆነው ይህ አካባቢ ካርታ አለው። ምርታማነትን ከማሳደግ አንጻር እንግዲህ የሚታረስ መሬት በኦሮሚያ ደረጃ በበልግ ለማረስ የታቀደው 3.174 ሚሊዮን ሄክታር ነው። የታረሰው ግን 4.2 ሚሊዮን ሄክታር ነው። የበጋ እርሻም 2.8 ሚሊዮን ሄክታር ነው። በአጠቃላይ ኦሮሚያ ውስጥ ምርታማነትን ለማሳደግ የተሰራው ስራ ከፍተኛ ስራ ነው። ከ mechanization አንጻር ከፍተኛ ስራ ተሰርቷል። የቡና፣ ሻይ፣ ቅመማ ቅመም፣ ፍራፍሬ ልማትም ስራ በከፍተኛ ደረጃ ተሰርቷል። ባህላዊ ማዳበሪያ ይሄ vermi compost የሚባለው በእያንዳንዱ ወረዳ 4.5 ሚሊዮን ብር ተመድቦ እያንዳንዱ ወረዳ vermi compost መስሪያ እንትን አለው። ግን እነዚህ በየእያንዳንዱ አርሶ አደር በየማሳው በየቤቱ እንዲሰራ ሰርቶ ማሳያዎች ናቸው እንጂ ብቻቸውን በቂ አይደሉም። የሌማት ትሩፋት ኦሮሚያ ውስጥ በጣም seriously ከተወሰዱ ስራዎች መካከል አንዱ ነው።
ከተማም ገጠርም ውስጥ ታዩታላችሁ። ለምሳሌ እኛ ወደ ሄድንበት ምስራቅ ወለጋ ዞን በእንትን ብላችሁ ሞዴል የሚሆኑ፣ ህብረተሰቡ ወደፊት ገፍተው ሊያወጡ የሚችሉ አስገራሚ beginning ኦች ያሉት በአካባቢ ነው። የኢንዱስትሪ ውጤታማነትም እንዲሁ ብዙ ጥረት ተደርጓል። ግን እንደ ሌማት ትሩፋት፣ እንደ ሰብል ምርታማነት ስራው፣ እንደ ሰላም ስራው የተሰራ አይደለም። የራሱ ውስንነት አለበት። ለምሳሌ ኢንቨስተሮቹ እንደ አዲስ ለመቀበል ወይም ደግሞ ለማሸጋገር ታስቦ የተሳካው 36% ኡ ብቻ ነው። አጠቃላይ ምስራቅ ወለጋም ስትሄዱ፣ ሻሸመኔም ስትሄዱ፣ ማያ ከተማ ስትሄዱ፣ ሌሎቹም እንትኖች ስትሄዱ ይሄ ኦሮሚያ ታምርት የሚለው፣ ኢትዮጵያ ታምርት የሚለው የራሱ ፓኬጅ አለው። ኦሮሚያ ታምርት ለምሳሌ ምስራቅ ወለጋ ላይ እቅዱ ብዙ አይታወቅም። Check ስናደርግ እቅዱንም እንደ initiative አያውቁትም። So እዚህ ላይ በ serious constraint ነው። በዛ ምክንያት የከተማ ስራ አጥ ቁጥርም serious ነው። So የኢትዮጵያ ታምርት የሚለው initiative ብዙ substantively እንትን ያለ አይመስልም። ገቢ አሰባሰብ ኦሮሚያ ከፍተኛ ስራ ሰርቷል። ዘንድሮ ለምሳሌ 146 ቢሊየን ለመሰብሰብ ነው ያቀደው። ካምናው ከ100% በላይ እንትን አለው። ክልሉ አንዱ quantum jump አመጣበት፣ ከፍተኛ ለውጥ አመጣበት የሚባለው የገቢ አሰባሰብ አቅሙ ነው። I think ይሄ performance ኡ ሞዴል የሚያሰኘው ነው። አሁን ክልሉ እየሰራቸው ያሉ የልማት ስራዎችም partially በራሱ cover እንዲያደርግ፣ በአጭር ጊዜም ከፌዴራል ድጎማ ነፃ ለመውጣት የሚያስችል አቅም እየፈጠረ መጥቷል ክልሉ። የስራ እድል ፈጠራ ላይ ኦሮሚያ የሰራቸው ትልልቅ ነገሮች አሉ። የስራ እድል ፈጠራ ምክር ቤት አቋቁሟል። ስራ አጦች እንዲመዘገቡና እንዲደራጁ አድርጓል። የመስሪያ ቦታ ተዘጋጅቷል። መነሻ ካፒታል ተዘጋጅቷል። በብድር አቅርቦትም እንዲሁ የክህሎት ስልጠናና የግንዛቤ ማስጨበጫ ስራዎች ተሰርተዋል። ብድራቸውም የማስመለስ ስራ እንዲወሰዱ ሰዎች እንዲመልሱ ወጣቶች ብዙ ጥረት ተደርጓል ማለት ነው። በአጠቃላይ ለ1,490,712 ሰዎች የስራ እድል ለመፍጠር ታቅዶ 1,466,987 ሰዎች ስራ እድል ተፈጥሯል። ይሄ ደግሞ 98% ማለት ነው። በቅጥር ደግሞ 322,369 ለመፍጠር ታስቦ 325,923 ሰዎች ስራ እድል ተፈጥሯል። 101% ማለት ነው። 1 ቢሊዮን 469 ሚሊዮን 138,379 ብር በብድር መልኩ ቀርቧል። ተፈናቃይ ባለባቸው አካባቢዎች ያለ እንቅስቃሴም ሄደን አይተናል። ብዙ ሰዎች ተመልሰዋል። የተፈናቀሉት ኦሮሞም አማራም ነው። ሌላው የፖሊሲ ማሻሻያ የሚፈልጉ ጉዳዮች አሉ። I think ይሄ ነገር policy dialogue በዚህ supervision ያገኘናቸው ወደ 15 16 የሚሆኑ issues አሉ። አሁን እዚህ ከማደክማችሁ ግን policy dialogue ያስፈልጋል። ክልልና ፌዴራል፣ ፌዴራል ፖሊሲውን ያወጣ፣ ክልሎች ጋር የሚፈጸመው consequence ኡን አናውቀውም። So ሁለቱ እንትን የሚያደርጉበት issues ለምሳሌ ንግድ ላይ ምን ላይ policy issues ላይ ብናወራ ጥሩ ይመስለኛል። መጨረሻ ላይ ለክልሎች፣ ለሌሎች ክልሎች ልምድ የሚሆነው ለምሳሌ ኦሮሚያ ምን ብሏል? የቁጭት እቅድ ብሎታል። እቅድ አይደለም፣ የ2015 እቅድ፣ 16 እቅድ አይደለም፣ የቁጭት የምናምን እቅድ እያለ political mobilize narrative አላቸው። እቅዶቹ narrative አላቸው። ከስሙ ጀምሮ uprooted የሆነ ነገር አይደለም። Locally ህዝቡ የሚያውቀውን የሆነ principle ያመጡና ከዛ ጋር ያገናኙታል። በቀላሉ እየተፈጸመ ነው ያለው። I think ይሄ መደመር የሚባለው፣ ለሀገር በቀል እውቀት፣ ለሀገር በቀል wisdom የሚባለው ነገር ኦሮሚያ ውስጥ እንደዚህ አይነት grassroot mobilization እንዲመጣ ከፍተኛ አስተዋጽኦ ያደረገ ይመስለኛል እና እንደ lesson ተወስዶ ሌላውን እንትን የሚደረግ ጥሩ ነው። አመሰግናለሁ።
ሁሉንም አቅራቢዎች እጅግ በጣም እናመሰግናለን። ጥሩ ነው የቀረበው። በአጠቃላይ supervision ሂደቱ የፌዴራል አመራርን በከፍተኛ ደረጃ የጠቀመ መሆኑን አይተናል። በተለያየ መልኩም ገልጻቸዋል። ሰው ሀገሩን አውቋል። በቀጣይ ኃላፊነቱንም በአግባቡ ለመወጣት የሚያግዙ ግብአቶች አግኝተዋል። በየደረጃው ላሉ አመራሮችና ባለሙያዎችም አጠቃላይ supervision ኑ ሂደት ትልቅ ፋይዳ ነበር። እንደ አቅም ግንባታ መሳሪያም ተጠቅመንበታል። በአግባቡ ያልተገነዘቧቸውን ለማስገንዘብ ጥረት አድርገናል። ጥሩ የጀመሩትን አበረታተን የበለጠ ሞራል እንዲያገኙ እንዲነሳሱ አድርገናል። በአጠቃላይ በየአካባቢ ላሉ አመራሮች ለሕዝቡም ችግር ፈቺ እንደነበረ ነው ያየነው። በሱፐርቪዥኑ ሂደት ያየናቸውን ክፍተቶች ወዲያው ለመፍታት ሰፊ ጥረት አድርገናል። በሁሉም ሪፖርቶች ላይ ሰምተናል። እንደዚህ አይነት ችግር አይተን በዚህ መልኩ ፈተናል የሚል ማለት ነው። ስለዚህ ለሕዝቡም ትልቅ ፋይዳ ያስገኘ ነበር ማለት ይቻላል። ያው በአጠቃላይ በሱፐርቪዥን ሂደቱ የምናያቸውን ክፍተቶች ወዲያው መሙላት ብቻ ሳይሆን አጠቃላይ የተገኘውን ግብአት ሁሉም የሚመለከታቸው አካላት ይዘው የእቅዳቸው አካል አድርገው ተግባራዊ ምላሽ የሚሰጡበት ሁኔታ መፍጠር ነው ዋናው። ግን በዚህ ሂደትም የተፈቱት ችግሮች ቀላል አይደሉም ለማለት ነው። በሱፐርቪዥኑ እንዳየነው በሁሉም የትኩረት መስኮች በሁሉም አካባቢዎች ጥረቶች መኖራቸው ነው። ያው የአፈጻጸም ልዩነት አለ፣ ግን በሁሉም አካባቢዎች የሚሞካከሩ ነገሮች እንዳሉ አይተናል። በጣም በግንዛቤም በአፈጻጸምም በውጤትም ወደፊት የወጡ አሉ፣ መካከለኛ ደረጃ ላይ ያሉ አሉ፣ ወደ ኋላ የቀሩ አሉ። እነዚህን የማቀራረብ ስራ ቀጣይ ተልዕኳችን ሆኖ ግን በሁሉም አካባቢዎች የሚሞከሩ ጥረቶች መኖራቸውን አይተናል። ያለፈው ሱፐርቪዥንም በግንዛቤም በውጤትም ለውጥ ማምጣቱን አይተናል። ግንዛቤ ፈጥሯል፣ ከውጤት አኳያም ለውጥ አምጥቷል የሚለውን ማየት ይቻላል። ባየናቸው ቦታዎች ሁሉ ኢትዮጵያን ለማበልጸግ የሚያስችል በቂ ሀብት ያላት መሆኑን ኢትዮጵያ አይተናል ማለት ነው። ይሄ የያዝነው vision ትክክል እንደሆነ፣ እሳቤዎቻችንን በትክክል መሬት ማውረድ ከቻልን፣ በአግባቡ አመራር መስጠት ከቻልን ውጤት ሊያመጡ እንደሚችሉ ያሳየን ነው። በሚፈለገው ደረጃ ለውጥ ለማምጣት ደግሞ በቂ ሀብት አለን። ዋናው ጉዳይ በየአካባቢው ያለውን አቅም በአግባቡ አስተባብሮ መጠቀም፣ የታቀዱ እቅዶችን በህዝብ ንቅናቄ በሚገባ የማስፈጸም ጉዳይ ነው እንጂ ሀብቱ አለ። ህዝቡ የተሻለ አጀንዳ ለሀገር ለህዝብ የሚጠቅም ጉዳይ ይዘን ስንቀርብ response ኡ ጥሩ እንደሆነና የድርሻውን እንደሚወጣ ያየንበት ነው። የአፈጻጸም ልዩነቶች አሉ። ለዚህ መሰረታዊ ምክንያት የአመራር የተነሳሽነትና የቁርጠኝነት ልዩነት እንደሆነ ነው ከሱፐርቪዥኑ መማር የሚቻለው። ስለዚህ አመራር አካባቢ ያሉትን ክፍተቶች፣ የአስተሳሰብና የተግባር ልዩነቶች ማጥበብ ከቻልን፣ ማቀራረብ ከቻልን በሁሉም አካባቢዎች ያሉ አፈጻጸሞችን ማቀራረብ የሚቻልበት ሁኔታ እንደሚኖር አይተናል። በዚህ ሂደት የፌዴራል መንግስት ትኩረት ሚሹ፣ መፍትሄ ሚሹ በርካታ ጉዳዮችም ተለይተዋል። ስለዚህ የክልል፣ የዞን፣ የወረዳ፣ የከተማ አስተዳደር ብቻ ሳይሆን እንደ ፌዴራል መንግስትም ተልዕኳችንን በአግባቡ ለመወጣት የሚያስችሉ ግብአቶች ተገኝተዋል። እነዚህን በደንብ ቆጥሮ ይዞ መስራት ይጠይቃል። በአጠቃላይ በሱፐርቪዥኑ ከሰላም አኳያ ከፍተኛ ለውጥ መጥቷል። በሚዲያ እንደሚባለው እንዳልሆነ በተለያየ መልክ ተገልጸዋል። በቀጣይ ትኩረት ሚሻው በተለይ የአዋሳኝ የክልል አካባቢዎች አካባቢ፣ የአጎራባች ክልሎች አዋሳኝ አካባቢ ስራ መሰራት እንዳለበት፣ ድንበር አካባቢ ስራ መሰራት እንዳለበት፣ ተፈናቃይ ማስመለስ ላይ ሰፊ ጥረት ተደርጓል፣ ውጤት መጥቷል። የቀሩት ላይ ትኩረት አድርገን ወደ ቀያቸው የሚመለሱበት፣ ተመልሰው ተቋቁሞ መደበኛ ኑሮ የሚመሩበትን ሁኔታ መፍጠር ላይ ትኩረት ማድረግ እንዳለብን አይተናል። ከግብርና ጋር በተያያዘ በዋናነት የግብአት አቅርቦትና ግብይት ነው እንደ ቁልፍ ችግሮች የተለዩት። በተለይ የግብይት ስርዓቱን ማሻሻል የኑሮ ውድነት ለማቃለልም ከፍተኛ ፋይዳ ያለው ስለሆነ ከዚህ አንጻር የሚመለከታቸው ተቋማት ተቀናጅተው አምራችና ሸማችን የማገናኘቱን ስራ፣ የግብይት ሰንሰለቱን አሳጥሮ ያመረተውም ገበያ የሚያገኝበት፣ ሸማቹም በተመጣጣኝ ዋጋ ምርት ማግኘት የሚችልበት ሁኔታ ለመፍጠር የግብይት ስርዓታችንን መፈተሽ እና ትርጉም ባለው መልኩ ለውጥ ማምጣት ይጠይቃል የሚለውን ነው ያየነው። ከኢንዱስትሪ አኳያ በኢትዮጵያ ታምርት ንቅናቄ ትልቅ ውጤት ተገኝቷል። ነገር ግን ልክ ግብርና ላይ፣ ሌማት ትሩፋት፣ አረንጓዴ አሻራ ላይ፣ ሌሎች ጉዳዮች ላይ አመራሩ እንደያዘው ከኢንዱስትሪ አንጻር፣ ከማኑፋክቸሪንግ ኢንዱስትሪ አንጻር በዛ ደረጃ አመራሩ በየደረጃ እየመራ እየደገፈ እንዳልሆነ ነው ያየነው። ከዚህ አንጻር እኛም እንሰራበታለን። ኢንዱስትሪ ሚኒስቴርም መስራት መቻል አለበት። በደገፍነው ልክ ውጤታማ እንደምንሆን ያየንበት ነው። ሌላው ኮንትሮባንድ ላይ አደረጃጀቶች ቢፈጠሩም ትርጉም ያለው ለውጥ አልመጣም። ብዙ መፈተሽ ያለባቸው ጉዳዮች እንዳሉ አይተናል። ከማዕድን አንጻር ጥረቶች አሉ፣ ግን ትርጉም ያለው ለውጥ እንዳልመጣ ነው ያየነው። ከዚህ አንጻር የሚመለከታቸው አካላት በሙሉ ተቀናጅተው ለውጥ ማምጣት የምንችልበት፣ ለውጭ ምንዛሬ ግኝት፣ ለህብረተሰብ ተጠቃሚነትም ትልቅ ትርጉም ያለው ስለሆነ ከዚህ አንጻር በቀጣይ በተለየ አቅጣጫ ለውጥ የሚያመጣ ስራ መስራት ይጠይቃል። ስራ እድል ፈጠራ ላይ ክህሎት መር እናድርግ ያልነው በየደረጃው እንዳልተያዘ፣ በዛ ደረጃ እየተመራ እንዳልሆነ ነው ያየነው። በዚህ ዙሪያ ለውጥ የሚያመጣ ስራ መስራት አለብን። ከትምህርት አንጻር በንቅናቄ ሀብት የማሰባሰቡ፣ ትምህርት ቤቶችን የማሻሻሉ ትልቅ ውጤት እያመጣ ነው። ለትምህርት ጥራት ትልቅ አስተዋጽኦ ያበረክታል። ነገር ግን አሁንም ከትምህርት ጥራት አኳያ ሰፊ ክፍተት እንዳለ፣ እዛ ላይ መረባረብ እንዳለብን አይተናል። ጤና ላይ በዋናነት የጤና መድን፣ ማህበረሰብ አቀፍ ጤና መድን ስርዓቱ በየአካባቢው እየተተገበረ ነው ያለው። ከጊዜ ወደ ጊዜ መሻሻሎች አሉ። በዋናነት የመድኃኒት አቅርቦቱ አሁንም ትኩረት እንደሚሻ አይተናል። ከአገልግሎት አሰጣጥ አኳያ የጀመርነው ሲቪል ሰርቪስ ሪፎርም በክልሎች ደረጃ በሚፈለገው ደረጃ እንዳልተያዘ፣ ስለዚህ ፌዴራልም ደግፎ በዚህ ዙሪያ ለውጥ ማምጣት ሌብነትን፣ ብልሹ አሰራርን ከመቀነስ እና የተገልጋይ እርካታን ከማረጋገጥ፣ የሚሰጡ አገልግሎቶች ቀልጣፋና ውጤታማ እንዲሆኑ ከማድረግ አኳያ ሰፊ የሪፎርም ስራ መስራት እንዳለብን፣ በዚህ ረገድ የፌዴራል ተቋማትን መደገፍ እንዳለባቸው ነው ያየነው። ከፌዴራል ተቋማት አኳያ በቀጣይ የሚጠበቀው የመጀመሪያው የተለዩትን ማነቆች መፍታት፣ በፖሊሲ ሊሆን ይችላል፣ በህግ ማዕቀፍ፣ በአቅም ግንባታ፣ በቴክኖሎጂ ወዘተ። ስለዚህ በዚህ ዙሪያ የተለዩትን ማነቆች ለመፍታት ሁላችንም ትኩረት ሰጥተን እንድንሰራ ነው። አፈጻጸሙንም ለጠቅላይ ሚኒስትር ጽህፈት ቤት ሪፖርት ማድረግ ይኖርብናል። ከዚህ በተጨማሪ እነዚህ የተቀረጹ ኢኒሼቲቮች ውጤት እያመጡ ነው። ነገር ግን ከመደበኛ ስራ ጋር ማቀናጀትና ቀጣይነታቸውን ማረጋገጥ ስራ ይጠይቃል ማለት ነው። አብዛኛው ከ10 ዓመቱ የፍኖተ ብልጽግና እቅድ ጋር የተጣጣሙ ናቸው። በተለየ ትኩረት ለውጥ ለማምጣትና ስራውን በህዝብ ንቅናቄ ፈጽመን በአጭር ጊዜ ውስጥ ትርጉም ያለው ለውጥ ለማምጣት ታስቦ ነው በዚህ መልኩ በ initiative መልክ የተቀረጸው እንጂ የትልቁ ማዕቀፍ አካል ናቸው። ስለዚህ ከመደበኛ ስራ ጋር የሚቀናጁበት፣ ስራዎች ባለቤት እንዲኖራቸው አድርገን ቀጣይነት ባለው መልኩ እየተገመገመ የሚሄድ፣ እየተደገፈ የሚሄድ እንዲሆን ማድረግ ያስፈልጋል። So system ማድረግ ላይ ነው መረባረብ ያለብን። ከዚህ አንጻር የፌዴራል ተቋማት ትልቅ ድርሻ አላቸው። በአጠቃላይ የፌዴራልና የክልል መንግስታት ቅንጅትን ለማረጋገጥ የ IGR ጉዳይ ትኩረት ይሻል ማለት ነው። የመንግስታት ግንኙነት ስርዓትን ለመወሰን አዋጅ ወጥቷል። አዋጅ ቁጥር 1231/2012። በዚህ አዋጅ መሰረት የአስፈጻሚ ተቋማት ዘርፋዊ የግንኙነት መድረኮች እንደሚመሰረቱና በሀገራዊ ጉዳዮች ላይ በመምከር የተቀራረበ አፈጻጸም እንደ ሀገር ለማረጋገጥ፣ ስታንዳርዶችን በሁሉም አካባቢዎች በተቀራረበ መልኩ ተግባራዊ ለማድረግ የሚያስችል ስራ እንደሚሰራ ነው የተቀመጠው። በዚህ መሰረት አንዳንድ ሚኒስቴር መስሪያ ቤቶች ወቅቱን ጠብቀው ከክልል አቻ ተቋማት ጋር በመገናኘት እቅድ የማናበብ፣ አፈጻጸም በጋራ የመገምገም፣ የተሻሉ ተሞክሮችን የመለየት፣ ተሞክሮ የሚለዋወጡበትን ሁኔታ የመፍጠር ስራ ይሰራል። አንዳንድ ተቋማት ደግሞ በዛ ልክ የማይሄዱበት ሁኔታ ስላለ እነዚህ አሁን በ supervision ኑ ሂደት የታዩ ጉዳዮች ላይ ለውጥ ለማምጣት የፌዴራል መንግስት ተቋማትና የክልል ተቋማት መናበብ እጅግ በጣም ወሳኝ ስለሆነ ከዚህ አንጻር ይህንን መድረክ በአግባቡ መጠቀም ያስፈልጋል የሚለውን ለማንሳት ነው። በእኔ በኩል ካልኩ ለክቡር ምክትል ጠቅላይ ሚኒስትር ማጠቃለያ እንዲሰጡ እጋብዛለሁ። አመሰግናለሁ።
የ supervision ስራው ራሳችን የተማርንበት ነው የሚለው ያው ሁላችንም የወሰድነው ይመስለኛል። ሁሉም ሰው አካባቢውን እንዲያውቅ፣ አገሩን እንዲያውቅ፣ ስራውን እንዲያውቅ እና ክልሎችን እንዲያውቅ፣ እንዲግባባ የሚያደርግ ነገር ስለሆነ ይሄ ተጠናክሮ የሚቀጥል ይሆናል። በሌላ በኩል አሁን እዚህ አምጥተን ሪፖርት ያደረግነው የራሳችንን ስራ ነው የሚለውን ደግሞ መውሰድ ያስፈልጋል። በተለይ ወደ ፌዴራል ያመጣ ነው ስራው የራሳችን ነው። ዝርዝር እያንዳንዱ ተቋም ምን ይሰራል ቅድም እንደተባለው ይሰጣል፣ ይላካል። ስለዚህ አንዳንዱ በጀት ይዘን ያልሰራ ነው ይኖራል። አንዳንዱ ደግሞ expectation ይኖራል። ስለዚህ expectation ኑም በደንብ communicate ማድረግ ያስፈልጋል። በጀት ይዘን እንሰራለን ያልነውን ደግሞ መስራትና deliver ማድረግ ያስፈልጋል። ካልሆነ ነገ ከነገ ወዲያ የምናደርጋቸው supervision ኖች ትንሽ ችግር ውስጥ ይወድቃሉ። ስለዚህ አንዳንዱ ይሄ expectation ነው፣ ያልተያዘ ስራ ነው ብሎ ተቋሙ መመለስ አለበት፣ መግባባት አለበት ከክልሎች ጋር። ምክንያቱም ክልሎች አሁን expect የሚያደርጉት ለፌዴራል ነግረናል፣ ስለዚህ ይሰራልናል ነው። ቅድም እንደተባለው አንዳንድ ፕሮጀክቶች ኃላፊዎች ባላችሁ commitment ያስጀመራችሁት ይኖራል፣ ግን ወደዚህ ስትመጡ ዞር ስትሉ ደግሞ ሊቋረጥ ይችላል። ልክ ሪፖርት አድርገን በቃ ብለን ተመልሰን የምንተኛበት አይደለም ማለት ነው። ሁላችንም በየተቋማችን የተሰጠንን ስራ መስራት ያስፈልጋል። ይሄ አንዱ የ performance እንትናችን መለኪያም ስለሚሆን፣ በሌላ በኩል ያው መንግስታችን የጀመራቸው በርካታ ስራዎች ደግሞ አፈጻጸም አይተናል። በጣም ወጣ ገባ የሆነ አፈጻጸም አለ። ጥሩ ተሞክሮ የሚወሰድበት አለ። በጣም ደግሞ የተኛ አካባቢ አለ የሚለውን ነገር በደንብ መውሰድ ያስፈልጋል። ይሄ ደግሞ የ leadership ችግር ያመጣው ነው የሚለውን መውሰድ ያስፈልጋል። ብልሽቶች አሉ፣ የሚሸቱ ብልሽቶች እንዳሉ አይተናል። ኮንትሮባንድ ላይ፣ ሌሎች ያነሳችኋቸው ለምሳሌ ፖሊሲ ላይ ምናምን ላይ እንደዚህ እንደዚህ ለሚቀጥለው supervision ማስተካከል የሚገባንን ነገር ማስተካከል አለብን እንጂ አንዳንዱ የፖሊሲ የአፈጻጸም ችግር አልመሰለኝም። የፖሊሲ ችግርም አይደለም፣ ያለመግባባት ነው። እኔ ምን እናድርግ የሚለውን እንደ ወደፊት ምን እናድርግ የሚለው አንዱ ያው ይሄ ሪፖርት አንደኛ የተደራጀ ሪፖርት፣ አንድ ሪፖርት ራሱን የቻለ በጽህፈት ቤቱ ይደራጃል፣ ይቀመጣል። Next የምንማርበት grand የሆነ ሪፖርት የሁሉም ክልሎች ማለት ነው በ supervision የተገኙ finding ኦች። ሁለተኛው sectoral የሆኑ ደግሞ ሪፖርቶች ይዘጋጁና ለየሴክተሩ የሚሰጡ ይሆናል። ሴክተሩ ምን ሰራ የሚለውን check እናደርጋለን። ሴክተሩ በፕሮግራም የያዘው ከሆነ ይሄ እንደዚህ ሰርቻለሁ ይላል። ያልያዘው ከሆነ ደግሞ miscommunication ስላለ ነው ብሎ communicate አድርጎ መልሶ በዚያ መሰረት ሪፖርት ማድረግ አለበት ለጽህፈት ቤት። ሶስቱን እንሰራለን። አንዱ ማድረግ ያለብን ይሄ ነው። ሁለተኛው የተሞክሮ ልውውጥ እናደርጋለን። አሁን በጣም ጥሩ ጥሩ ስራዎች አሉ። So አንዱ ክልል ለምሳሌ በሰላም ችግር ያለበት ክልል በሰላም በጣም የተሻገሩ ክልሎች ላይ ሄዶ ተሞክሮችን መውሰድ አለበት። ስለዚህ ይሄ ክልል እዚህ ቢሄድ፣ ይሄ ክልል እዚህ ቢሄድ የሚል cross functional የሆነውን mapping እንሰራውና ክልሎች ከክልሎች ተሞክሮ እንዲወስዱ እናደርጋለን። ዝም ብሎ ሳይሆን በዋና ዋና ጉዳይ ለምሳሌ በጣም የደከመ ክልል በሆነ ስራ ላይ በጣም ጥሩ ከተሻገረ ክልል ሄዶ መውሰድ አለበት ተሞክሮ። ይሄ supervision ኑ አንዱ የሚያሳየን ይሄ ስለሆነ ምርጥ ተሞክሮዎችን ክልል ለክልል ያለውን ነገር map አድርገን እከሌ እዚህ እከሌ እዚህ ብለን የተወሰኑ ተሞክሮዎች share እንዲደራረጉ እናደርጋለን። በሌላ በኩል በጣም በሁሉም በ17ቱ መመዘኛ ምንም ያልሰራ ክልል ካለ ደግሞ የአመራር ለውጥ ጭምር ያስፈልጋል። ዝም ብለን ሁልጊዜ vicious circle ውስጥ ያለ ክልል ካለ፣ በሰላሙም በልማቱም በምኑም ካለ፣ ይሄ ትንሽ መንግስትንም መሪ ድርጅታችንንም ህዝቡ እንዲያማርር የሚያደርግ ነገር አለ ማለት ነው። አራተኛው ለሚቀጥለው supervision መነሻ ይሆናል። አሁን የሚቀጥለውን supervision ደግሞ እንዴት እንምራው የሚል፣ አሁን ለምሳሌ የፖሊሲ issue የሚነሳባቸው በጣም የ resource ሽሚያ ያለባቸው አካባቢዎች ነው። አንዱ ማዕድን ነው። Resource በጣም move የሚያደርጉ አካባቢዎች ላይ አለ የክልሎች interest አለ ከፌዴራል መንግስት interest ጋር ትንሽ እንትን የሚያደርግ እና የፖሊሲ ችግር ሳይሆን የአስተሳሰብ፣ የአመለካከት እና ይሄ ሀገራዊ alignment ኡን በደንብ ground ኡን ያለማየት ችግሮች አሉ አንዳንድ ቦታ ላይ። So እሱን የሚመልስ አይነት ነገር እንዲሆን የፖሊሲ issue ሲነሳም እዚያው የሚያብራራ ሰው እንዲኖር የ team ኡን composition ራሱ ወደፊት መማር አለብን። አምስተኛው ራሳቸው በፌዴራል ተቋማት ውስጥ ደግሞ supervision ያስፈልጋል። በፌዴራል ተቋማት ራሱ ይህንም እንሰራለን። ያልተሰራ ነው እስካሁን። በአንዱ ministry የተሰራ የታቀደ ምን ያለ ይኖራል። የሌላው ministry በ expertise level ወይም ኃላፊዎችም ያሉበት ሊሆን ይችላል። ግን አንዱ ministry ሌላውን ministry supervise ማድረግ አለበት። ይሄ ባለፈው በካቢኔ ደረጃም ሲገመገም የግማሽ ዓመት የተሰጠ direction ስለሆነ ይሄ ደግሞ ይሰራል ማለት ነው። ስለዚህ እናንተም supervision team ስለሚመጣ የሚመጣውን supervision team በደንብ አስተናግዳችሁ ነግራችሁ መመለስ ያስፈልጋል። እሱን ደግሞ አይተን እንደዚያው ተመሳሳይ ክልሎች ላይ የሰራነውን ወደ ራሳችን ወስደን ማስተካከያ የምናደርገውን እናደርጋለን።